ዝግጅታችንን ነው እየተከታተላችሁ የምትገኙት። እንግዲህ መውሊድን ስናነሳ ኡስታዝ፣ ነቢዩ መሐመድን እንግዲህ የምንዘክርበት፣ የተወለዱበትን የምናከብርበት ነውና እስቲ ከቃሉን ጀምር። መውሊድ ምን ማለት ነው? እንዴትስ ነው አከባበሩ? ከቦታ ቦታ ይለያያል። እንደየ እንግዲህ ሃይማኖታዊ በዓላቱም የሚለያይ ይመስለኛል። ኢዳል አድሃንና ኢዳል ፈጥርን ስናነሳ የተለያዩ ሃይማኖታዊ ግዴታዎች የሚደረጉ አሉ በአማኞቹ ዘንድ። ለምሳሌ ያክል ስግደትንና ጾም ጸሎትን ማንሳት እንችላለን። ይሄኛው በዓል ግን ሲከበር እንዴት ነው የሚለውን ይንገሩን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እስልምና እምነት ተከታዮች በሙሉ አገር ውስጥ ላላችሁ፣ አገር ውጭ ላላችሁ፣ በየቤታችሁ ናችሁ ለምታከብሩ፣ ወደ ማክበሪያ ቦታ ለመጣችሁ ለሁሉም እንኳን ለ1497ኛው የረሱላችን ውላዳ በሰላም አደረሳችሁ ብዬ ላለሁኝ። አመቱ የሰላምና የጤና የብልጽግና እንዲሆንልን እመኛለሁ። መውሊድ ብሎ ማለት እንግዲህ የረሱላችን ሰለዋቱላህ ወሰላሙ ዐለይህ የመወለዳቸው ጸጋ የማስታወስ ማለት ነው። እንግዲህ መውሊድ ብሎ ማለት ረሱላችን ማስታወስ፣ የእሳቸውን ጸጋ ለእኛ ጸጋ ናቸው። ለእስላሙ ኡመት በተለይ በዚህ በዓለም ላይ ከረሱላችን መወለድ በላይ ጸጋ የሚባል ነገር የለም። የመጀመሪያ ጸጋ ረሱላችን ናቸው፣ ቁርአን ነው። እነዚህ ሁለቶች ናቸውና ቁርአንን ያገኘነው በረሱላችን ምክንያት ነው። ስለዚህ ረሱላችን ማግኘት ከሁሉ ነገር በላይ እንደሆነም እሳቸውንም ማጣት ራሱ ትልቅ ለኛ ሙሲባ ፈተና ከሚባል ነገር እሳቸው ማጣት ነው። ለዚህ ነው ረሱላችን ዓለይሂ ሰላቱ ወሰላም አንድ ሙሲባ በደረሰባቸው ጊዜ ይሄን ለማጽናናት የኔን ማጣት አስታውሰው አሉ ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ ያን ሙሲባ እንድትረሱት የኔን ሙሲባ አስታውሱ፣ እኔን ማጣቴን። እንግዲህ ከየሙእምን ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ በጣም ትልቅ ቦታ አላቸው። ስለዚህ ያን ጸጋ አስታውሶ የእሳቸውን ፍቅር፣ ደስታ፣ የእሳቸው መሐባ ማንጸባረቅ ነው። ይሄ ነው መውሊድ የሚባል ያለው። ረሱላችን እንዳልኩትም ጸጋ ናቸው። እንደ እስላም ብርሃን ናቸው፣ ለዓለም ኑር ናቸው፣ ኸይር ናቸው፣ በረካ ናቸው። ይሄ ሁሉ የምናየው ኒዕማ ሁሉ በእነሱ ያገኘን ነው። የዳነው ሸር ነገር ጠቅላላ በሳቸው ነው። የኒዕማና የሸር መጠንቀቂያ ሁሉ መንገድን ብርሃንን ያሳወቁን እነሱ ናቸው። ስለዚህ አላህ ስብሓነሁ ወተዓላ ራሱ ፀሐይ ብርሃን ብሎ ነው የጠራቸው ያለው። ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወዳዕያን ኢለላሂ ቢኢዝኒሂ ወሲራጀን ሙኒራ። ስራጅ አድርጌ ላኩ አላቸው። ብርሃን አብሪ የሆነ ብርሃን አድርጌ ልክሃለሁ አላቸው ለረሱላችን ሰለላሁ ዐለይሂ ወሰለም አለ። ስለዚህ ለእኛ ረሱላችን ኑር ናቸው። ያንን ኑር የምንዘክርበትና ደስታችን የምንገልጽበት ቀን ነው። አላህ ስብሓነሁ ወተዓላ በቁርአን ኑር ብሎ ጠርቷቸዋል። ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን ሱረት አልማኢዳ ላይ ያን ሲፈስሩ ዑለማዎች ሲተረጉሙት ኑር ብሎ ማለት ሙሐመድ ናቸው ብሎ ነው። ኢማም አልቁርጡቢ ብዙ ሙፈስሮች የፈስሩ ያሉት كتاب مبين ቁርአን ነው። እንግዲህ ከአላህ ኑር ሙሐመድ መጣችሁ፣ ቁርአን መጣችሁ ብሎ ይህንን አላህ ጸጋ አድርጎ በቁርአን ውስጥ ይነግረናል ማለት ነው። ረሱላችን ኑር መሆናቸው ራሳቸውም ይገልጻሉ። የተገኙበትን ምልክቶች ሲናገሩ ሲገልጹ እኔ የአላህ ነቢይ ነኝ፣ የመጨረሻ መልእክተኛ ነኝ አሉና እኔ ሲወለድ እናቴ ብርሃን አየቻሉ። ከዛ ከመካ አንስቶ እስከ ሻም ድረስ ብርሃን ከሳቸው ጋር ኑር አብሮ ሲወጣ እንግዲህ ረሱላችን ሰለዋቱላሂ ወሰላሙ ዐለይሂ ኑር ናቸው ማለት ነው። ፀሐይ እንኳን ይገባል፣ ይወጣል፣ ይለዋወጣል፣ ይጨልማል። በነቢዩና በፀሐይ መካከል ግን እንደ እስላም በጣም ልዩነት፣ ክፍተት፣ ርቀት አለው። ረሱላችን እስከ ቅያማ ድረስ ኑራቸው የማይጠልቅ የማይጨልሙ ስራጅ ናቸው ለእኛና መውሊድ ብሎ ማለት ይህንን የረሱላችን ሰለዋቱላሂ ወሰላሙ ዐለይሂ አላህ የሰጠንን ጸጋ ማስታወስና በዛው ላይ መደሰት ነው መውሊድ ተብሎ የሚባል ያለው። ያን ነዕማ ደግሞ የተገኘበትን ለማስታወስ ቁርአንም ያዛል። በእኛ ቁርአን ላይ ስለ በኑ እስራኤል ሲናገር እናንተ የእስራኤል ልጆች ሆይ አስታውሱ፣ አላህ በእናንተ ላይ ነቢያትን ባከታተለ ጊዜ እስራኤል ላይ ብዙ ነቢያቶች ተከታትለዋሉ።
ብዙ ነገስታቶችም እንደዚሁ ተከታትለዋሉ። ይሄንን በየጊዜው ጸጋ አስታውሱ ብሎ ይላቸዋል። እንግዲህ ለነሱ ያዘዘው ለአጠቃላይ ለሁሉም ኡመት ነው። ጸጋ የተሰጡበትን ጊዜ ማስታወስ እና በጣም ጠቃሚ ነው ማለት ነው። እና ስለዚህ መውሊድ ብሎ ማለት ይሄንን መዘከርና ፍቅርን መግለጽ ነው መውሊድ የሚባል ያለው። አከባበሩ ደግሞ ብለሽኝ ነበረ።
አዎ።
አከባበሩ እንግዲህ እንደተለያዩ ቦታዎች ይለያያል አከባበር። በዓላቶችም ደግሞ የራሳቸው ስርዓት አላቸው። ኢድ አልአድሃም ብንሄድ፣ ኢድ አልፊጥር ብንሄድ የራሳቸውን ስርዓት አላቸው። ወደ መውሊድ ስንመጣ ደግሞ አከባበሩ ትልቁ መውሊድ اجتماع ነው፣ ስብስብ ነው። የሚሰበሰበውም ደግሞ ከአካባቢ ጀምሮ እስከ ቀበሌ፣ እስከ ዞን፣ እስከ ክልሎች ድረስ የሚገናኙበት ሁኔታ ነው ያለው። እኛ አሁን ባለነው ጊዜ ሳይሆን እኔ አሁን በእኔውም እድሜ ራሱ ሁለት ክልል አቋርጬ የሄድኩበት ቦታ አለ። በዚህ በኢትዮጵያ ምድር ሶስት ክልል አቋርጬ ሄጃለሁኝ። ሌላ ነገር ሳይሆን በቃ መውሊድን የእሳቸውን ፍቅር ብዙሃንን አባቶችን ለማየት እነሱ የሚያደርጉትን ዱዓ ለመቀበል እስከ ሶስት ክልል አቋርጬ የሄድኩበት ጊዜ አለ። ስለዚህ ስብስብና ከዛ ደግሞ ደስታን አብሮ መግለጽ፣ ከዛ በኋላ እዛ ውስጥ ሲሰበሰብ ጥሪ የለውም፣ ለመውሊድ ጥሪ የለውም። ሀታ እንኳን አይደለም ከኢስላም ውጭ የሆኑ ሰዎች ያለ ጥሪ ራሳቸው የሚቀርቡ ከብዙሃን ከክርስትና እምነት ተከታዮች ጋር አብሬ ያሳለፍኩበት ቦታ አለ። አንድ አካባቢ ሆነን ማለት ነው። ምንድን ነው የሚያገናኘን ያለው? ሁሉም ወደ ፈጣሪ ዱዓ ማድረግ ነው። ትልቁ መውሊድ የዱዓ ቦታ ነው። ስለዚህ ስብስብ ነው፣ ደስታን መግለጽ ነው። ከዛ ደግሞ ተባዙል ነው፣ መሰጣጣት ነው። እዛ ውስጥ ያሉት አንቺ ይዘሽ የሄድሽው ነገር ያጠቃላይ እዛ ያለው ሰው ነው፣ መቀማመስ ነው። እኔ ይዤ ሄድኩት እንደዚህ ነው። እዛ መውሊዱን የሚያዘጋጀው ሰው በብዛት ለዚህ ትኩረት ሰጥቶ ለሁሉ የሚበቃ ነገር አያዘጋጅም። ሁሉም ራሱ ይዞ መጣው ነገር ነው ተቋድሶ የሚበላው። እና ቡና ራሱ እኛ አሁን በእኛ ጊዜ አንድ ሲኒ እስከ 15 ሰው የምንጠጣ ጊዜ ነበር። እኔ ፉት እያደረኩ ለአንዱ ይሰጣለሁ፣ ያ ለአንዱ ይሰጣል። እንደዛ የሆነ አንዱ ሲኒ እስከ 15 20 ሰው ጋር ድረስ ትሄዳለች። እዛ ጊዜ የሚፈራ በሽታ የሚባል ነገር የሚጣጥረው ነገር አንዲት ነገር የለም።
በደጉ ዘመን ማለት ነው።
በደጉ ዘመን ማለት ነው። አሁን የኛን እድሜ ነው የራሴን እድሜ ነው የምነግርሽ ያለሁት። ሰፋ ያለ ልብስ አንሶላ ያዝን ከሆነ የኔው አንሶላ አራት ሰው የሚጨምር ከሆነ ለአራት ነው የምንለብሰው ከጀርባ ከዛ አንስቶ ወደዚህ።
ይሄ አንድነትንና ፍቅርን መተባበርን ያሳያል።
አንድነትና ፍቅርን መተባበርን መውሊድ ራሱ መውሊድ የሚባለው ራሱ ይህንን ያካተተ ነገር ነው። መውሊድ የሚባለው ስብስብን፣ ደስታ መግለጽን፣ መሰጣጣትን፣ እዛ ውስጥ ደግሞ የሚደረጉ ዒባዳዎች አሉ። አንደኛ ነሺዳ እንደ ዛሬው ዕለት እንደሚገጠመው አይነት ግጥም ነው የሚገጠመው። አብዛኛው የድሮ የነበሩ ሊቃውንቶቻችን ለሁሉም እንዲገራ ብሎ በአረብኛ ያደረጉት። አሁን ብዙ ግጥሞች በአማርኛ ሆነው የመጡ ነው ያሉት። በዛን ጊዜ ግን ብዙም አማርኛ ምናልባት የማያውቅ ሰው ስለሚኖር ሁሉንም የሚያካትትና መሀል የሆነ አረብኛ አድርጎ በአረብኛ ነበር ግጥሙ የሚባለው። ስለዚህ ሁሉም ቋንቋ በዛው ላይ ተገናኝቶ ነሺዳ እያሉ ምን እያሉ ይውላሉ። ዱዓ ይደረጋል። ማንም ጉዳይ ያለበት ሰው ያን ሐጃውን ይዞ ያን መውሊድ ቦታ ሄደና ያ ረብ እባክህ ይህን ሐጃን አውጣልኝ ብሎ ወይም ደግሞ በዛ ንያ አድርጎ የሆነ ነገር ወስዶ ጀባ ይላል፣ ዱዓ ይደረግለታል። ይሄ ነው መውሊዱ።
በጣም መልካም ደስ ይላልና እንግዲህ ከነብዩ መሐመድ በአርአያነት በጣም ብዙ ነገሮችን መውሰድ ይቻላል። ጽናትን፣ ፍቅርን፣ መተባበርን ወደዚህ ምድር በመጡበት ጊዜ እንግዲህ አስተምረው ነው ያለፉት። ሃይማኖታዊ ስርዓትንም ጭምር አስተምረዋልና አሁን ይህንን አስተምሮት ለመከተል በጣም ብዙ ፈተናዎች አሉ የሚል ነገር ይነሳል እና እነዚህ ፈተናዎች ምንድን ናቸው? እንዴትስ ነው ማለፍ የምንችለው ብለው ያስባሉ?
ይሄ ፈተናዎች አሉ። በእርግጥ ይህንን ለማለፍ ትልቁ ነገር እውቀት ያስፈልጋል። እውቀት ብርሃን ነው። ያወቁ ሰዎች ፈተና የለባቸውም፣ አልተጣሉም፣ አልተኮራረፉም። ግን መጣላትን መኮራረፍን የሚያመጣ ያለው አለማወቅ ነው። እኛ እነዛ ፈተናዎች ፈተና ብለን የምንላቸው ነገሮች ካወቅናቸው ፈተናነታቸው ትንሽ ናቸው። ካላወቅን ግን እያተለቅን ያጎዘፍነው እንሄዳለን። አንድ ነገር እንደ እስልምና ሸሪዓ እንደ ሃይማኖታችን አንድ ድንጋጌ ወይ አንድ ሃይማኖታዊ ስርዓት ዋጅብ ነው ይባላል ወይስ ሱና ነው ወይስ ከዋጅብም ከሱናም ውጭ ነው? ይህንን ማወቅ ያስፈልጋል። ፈርድ ከሆነ ይሄ ነገር መደረግ የለበትም ብሎ ቅር የሚለው አካል ራሱ ፈርድና ሱና መሆኑን ከተገነዘበ አሃ ነው እንዴ ፈርድ ነው እንዴ ሱና ነው እንዴ ይላል።
ወይም ከፈርድና ከሱና ውጭ ነገር ከሆነ ደግሞ ያ መደረግ አለበት የሚለው አካል ደግሞ አሀ ፈርድ አይደለም ሱና አይደለም፣ ስለዚህ የሻው መስራት አለበት የሻው መተው አለበት የሚለው ወደ ግንዛቤ ይመጣል ማለት ነው። ስለዚህ ሃይማኖት ማለት እኔ ያልኩትና ወይ እኔ መሰል ያሉ ሰዎች ያሉት ነገር አይደለም። ሃይማኖት ብሎ ማለት አላህና ረሱሉ ያሉት ነገር ነው ሃይማኖት። ስለዚህ ወደ እነሱ መመለስና እውቀት ማስፋት ያስፈልጋል። በሁለተኛ ደረጃ ደግሞ ሆደ ሰፊ መሆን ያስፈልጋል። ሆደ ሰፊ መሆን ያስፈልጋል። መለያየት፣ የሀሳብ ልዩነት ከሰሃባ ጀምሮ አሉ። ከነቢዩ ዘመን ከነበሩ ከሰሃባዎች የሀሳብ ልዩነት አላቸው። ከዛ በኋላ የነበሩ መሻይኾች አእመተል አርባዓ ይባላሉ። አራቱ ኢማሞች የመዛሂብት ኢማሞች ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ አቢ ሐኒፋ የሚባሉ አራት መዛሂብቶች አሉ። እነዚህ አራት የሆኑበት ምክንያቱ የሀሳብ ልዩነት ስላላቸው ነው። ግን እነዚህ ይጣሉ ነበር ወይ? የመለያየት መገለጫ ይታይባቸው ነበር ወይ? የልዩነት አይታይባቸውም ነበር። አንድ አካል ነበሩ። ለምን? ስላወቁ ስለገባቸው ማለት ነው። እኛ አሁንም ያለብን ነገር ያለው ትልቁ ነገር ማወቅ አለብን። ለማወቅ ቹከላ ማድረግ አለብን። ካወቀ ያወቀ ሰው አይጣላም። ካወቁ የትኛውን ፈተናዎች አልፎ መውጣት ይቻላል። ይሄ የሚጣልበት ነገር ደግሞ ኡሱል ነው፣ መሰረታዊ ነገር ነው ወይስ ፍሮዕ ቅርንጫፍ ነው? ይህን ለይቶ ማወቅ ያስፈልጋል። ኡሱል ዋና መሰረታዊ ነገር ከሆነ ልክ ነው ልንጣላበትና ለምን እንደዚህ ሆነ ብሎ ልንል ይገባል። ግን መሰረታዊ ያልሆነ ነገር ቅርንጫፍ ነገሮች ከሆኑ ቅርንጫፍ ነገር ደግሞ የትኛውም አካል ይሄ ነው ብሎ ያለው ነገር የለም። ረሱላችን ዓለይሂ ሰላቱ ወሰላም እስልምና ውስጥ እስከ 73 ይካፈላል ብሎ ያስቀመጡት ትንቢት አለ። ያ በመከፋፈል ውስጥ ቅርንጫፋዊ ነገር እዛ ውስጥ አይገባም። መሰረታዊ የሆኑ ልዩነቶች ናቸው ነቢዩ ያሉት። አንዲቷ ናት እኔና ተከታዩ ያሉበት መንገድ ነው የጀነት ብሎ ሲያስቀምጡ ያ ልዩነት መሰረታዊነት ያለው ልዩነት ነው። ቅርንጫፋዊ ነገር ከሆነ ግን ልዩነት ተብሎ አይባልምና ለእርስ በራስም ፈተናም ለመሆን የማይገባ ነገር ነውና ስለዚህ እኔ ኡመተል እስላም የሚያዘው ያለው የሚመክረው ያለው እንዲያውቅ ነው። ሁሉም ማወቅ አለበት። ዲናችን መማር አለብን። ሁለተኛ ደግሞ ይሄ ዲኑ ራሱ የትምህርት ነው። አሁን ከነቢዩ የምንመራው ምንድን ነው? እዚህ መውሊድ ላይ ስንመጣ ይህን ጥያቄ ጠይቀሽኝ ነበር። ወደዚህ ስንመጣ ወደ መውሊድ ስንሄድ የምናገኘው ከነቢዩ አርአያ ምንድን ነው ራሱ ብለን ብንል ከረሱላችን ሰለላሁ ወሰላሙ ዐለይሂ የምንማረው ነገር አለ። ብዙ የምንማረው ነገር አለ። ማህበራዊውን፣ ሃይማኖታዊውን፣ ምግባራዊውን በሁሉ መንገድ ረሱላችን ዓለይሂ ሰላቱ ወሰላም ሙሉ ናቸው። ስለዚህ ያንን ነው አሁን መውሊድ አስባሐ ድሩስየን ትምህርታዊ ሆኖ ነው አሁን የቀጠለ ያለው በዚህ ዘመን። በተለይ በፊት ጊዜ ብዙ ትምህርቶች እንኳን በአብዛኛ ያሉ ስርዓቶች ማንዙማ፣ ግጥም፣ እንደዚህ ነሺዳ፣ ዱዓ ይሄ ነበረ። አሁን ግን ባለንበት ጊዜ ቀጥታ ትውልዱ የነሱን ባህሪ የሚወርስበትና የሚያውቅበት ሁኔታዎች ባሉት በወጣቶችም የተፈጠረ ነው ያለው። አሁን ረሱሉ ዓለይሂ ሰላቱ ወሰላም ለእኛ ምሳሌነት አንዱ በመተዛዘን ነው። ነቢዩ ሰለላሁ ወሰላሙ ዐለይሂ ሩሓቸው ቀጭንና ሩህሩህ አዛኝ ነበሩ። ለሁሉም ይያዙ ነበረ፣ ለትንኙ፣ ለጉንዳኑ፣ ለነፍሳቱ። ያን አውቆ እነዛ ነፍሳቶች ራሱ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዳኘት ይመጡ ነበረ። አንድ እርግብ ሰሃባዎች ጫጩታን ወሰዱባትና ይዞባት ሲይዙባት ጊዜ ቀጥታ የመጣችው ረሱላችን ጋር ነው። ፊት ለፊት ነበሩ ረሱላችን ከሰሃባ ፊት ለፊት ሆነው ይመሩ ነበር። ሮጥ ብላ ነቢዩ ጋር ሄዳ አናገረቻቸው። እቺ ወፋ ማለት ነው እርግባ። እነሱም ደግሞ ምንድነው ያደረጋች ብሎ አልጠየቁም። ማን ነው የዚችን እርግብ ጫጩታን የያዘባት አሉ። እኛንን አሉ። ደንግጧቸው ስጧት አሉ ረሱላችን ዓለይሂ ሰላቱ ወሰላም። ለምን ትይዙባት አላችሁ?
ፍትሐዊነት ላይም ያምናሉ።
ፍትሐዊነት ያምናሉ።
እኩልነት፣ ፍትሐዊነት ላይ።
እና አሁን በእንደዚህ አይነት መልክ ብዙ አቤቱታ ወደ ነቢዩ መጥተዋል። ግመል ወደ ነቢዩ አቤቱታ መጥተዋል። ግመል ራሱ አንድ የሆነ ማሳ ውስጥ ለመጸዳጃ ብሎ ሲገቡ ጊዜ ግመል አገኛቸውና ሮጦ መጣ አጠገባቸው መጣና እምባው ፍስስ ፍስስ አደረገ። ከዛ በኋላ እንግዲህ ቋንቋውን ተረድቶታል። ወዲያው የዚህ ግመል ባለቤት ማን ነው ብሎ አስጠሩ። ሲያስጠሩ ጊዜ የኔ ነው ብሎ አንድ ወጣት መጣ። ታዲያ ይህን ግመል አንተ ለምንድን ነው የምታስርበው? ለምንድን ነው የምታስረው? ለምንድን ነው ከአቅሙ በላይ የምታስገድደው? ብሎ ረሱላችን ዓለይሂ ሰላቱ ወሰላም ቆጣ ብሎ አናገሩት። ከዛ በኋላ እሺ ታዝዣለሁ ያ ረሱላላህ አላቸው። ከዛ ምግቡን ሁሉ ነገሩን አስተካከለ ማለት ነው።
አዎ እንግዲህ አሁን እንግዲህ ነብዩ መሐመድን ስናነሳ በፍትሃዊነታቸው በእኩልነታቸው ይጠቀሳሉ። የእምነት አባቶች ታነሳላችሁና ለእንስሳቱ፣ ለሰው፣ ለሕፃን፣ ለአዋቂው፣ ለወጣት፣ ለሁሉም፣ ለአካል ጉዳተኛው፣ ለሁሉም ቢሆን እኩል የሆነ አስተምሮትን ሃይማኖታዊ አስተምሮትን ሲሰጡ እንደቆዩ አሁንም ድረስ ደግሞ እሳቸውን እንደ መርህ ተደርጎ የእሳቸውን ስራ ዛሬም ድረስ እኛ መስራት አለብን እየተባለ በእምነት አባቶች ዘንድ ይነሳል። እርስዎ እንደነገሩንም እንግዲህ መውሊድን ደግሞ ስናከብር እርስ በርስ ያለንን እየተካፈልን የሌለውን እያገዝን ሊሆን እንደሚገባ አንስተውልናል። ኡስታዝ እንግዲህ እዚህ ድረስ መጥተው ሀሳብ አስተያየቶትን ሃይማኖታዊ እንዲሁም ባህላዊ እሴትን እንዴት አድርገን ማክበር አለብን የሚለው ላይ ሀሳብ አስተያየቶትን ስለሰጡን እጅግ አድርገን እናመሰግናለን። ተመልካቾች እየተከታተላችሁ የምትገኙት ከኢቲቪ ዜና ቻናል በቀጥታ ስርጭት ወደ እናንተ እያደረስን የምንገኘውን የመውሊድ ፕሮግራማችንን ነው። እንግዲህ በዚህ ፕሮግራም የተለያዩ ቆንጆ ቆንጆ የሆኑ ልዩ ዝግጅቶችን አዘጋጅተናል። ወደ በኋላ ላይ እዚህ ስቱዲዮም ደግሞ አዳዲስ እንግዳዎችን እያመጣን ከእናንተ ጋር የምናስተዋውቅ ቆንጆ ቆይታ የሚኖረን ነው የሚሆነው። ስቱዲያችንን እንደዚህ ውብ ያደረገልን ሚና ፈርኒቸር ነው። በፕላቲኒየም ደረጃ ደግሞ ልዩ ፕሮግራሙን ስፖንሰር ያደረገልን ጸደይ ባንክ ነው። እጅግ አድርገን እናመሰግናለን። መልእክቶቹን እናደምጥና ቀጥለን ደግሞ ወደ እናንተ የምናደርሰው በተለያዩ አካባቢዎች መውሊድ እንዴት ይከበራል የሚለውን ሜሮን ጓለ ጽዮን አዘጋጅታልናለች። ፕሮግራሙንም ተከታትለን እንመለሳለን።
ጸደይ አበባ ጸደይ አበባ ጸደይ አበባ ጸደይ አበባ ያፈራል ገና ያፈራል ገና ያፈራል ገና። ግዙፍ አገር ቋጥኝ ጽኑ እንደ ተራራ ታማኝ አስተማማኝ ጸደይ አብቦ አፈራ። የብዙሃን አጋር የሰርቶ ማደርክን ጸደይ ጎዳና ነው ስኬትና መንገድ። ጸደይ አበባ ጸደይ አበባ ጸደይ አበባ ጸደይ አበባ ያፈራል ገና ያፈራል ገና ያፈራል ገና።
ፍላጎቶን ያለመታከት በማሟላት ተወዳዳሪ የታጣላቸውን የፈርኒቸር ምርቶች በማቅረብ የሚታወቀው ሚና ፈርኒቸር አሁንም በደንበኞቻችን ጥያቄ መሰረት አረቢያን መጅሊሶችን በአዲስ መልክ ጀምረናል። እንደ ተለምዶ ቤቶን እንዳለሙት ለማስዋብ በቱርክና በሳውዲ አረቢያን ሞዴሎች አማራጮችን አምርተን ለገበያ ማቅረባችንን ስንገልጽ በታላቅ ደስታ ነው። ሚና።
ሙሐመድ ነብየ ሙሐመድ ነብየ ወዳጀ ነብየ።
መውሊድ ማለት ዊላዳ ማለት ውልደት ማለት ነው።
ማንነታቸውን፣ ትውፊታቸውን፣ አሻራቸውን የሚዘክር የሚያወሳና የሚያስብ የትኛውን ፕሮግራምና ድግስ መውሊድ የሚል ትርጓሜ አለው፣ ገቢሮታዊ ፍቹ ማለት ነው።
የመውሊድ ዋናው የመከበሩ ዓላማ ማስታወስ ነው። ነቢዩ ሙሐመድን ማስታወስ ነው።
ማብላት ነው፣ ዱዓ ነው፣ ዳዕዋ ነው።
የነቢዩ ሙሐመድን ታሪክ የሚተርክ መጽሐፎች ወይም ኪታቦች ይነበባሉ።
እኛ ጠባቂ ዱዓ አድራጊ ልጆቻችን በላጭ አላህ ያድርግልን። የሆን የሆን ይህን ለመቼ ላሁን።
መሐመድ ነብየ መሐመድ ነብየ ቢስሚላሂ ብዬ ስሙን ላወድሰው ለበረካው ያህል መቼም አልጨርሰው።
መውሊድ ስርወ ቃሉ ትርጓሜው የመወለጃ ቦታ ወይም የመወለጃ ዕለት የሚል ትርጉም አለው። ከ1497 ዓመት በፊት የተወለዱትን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማንነታቸውን፣ ተውፊታቸውን፣ አሻራቸውን የሚዘክር የሚያወሳና የሚያስብ የትኛውን ፕሮግራምና ድግስ መውሊድ የሚል ትርጓሜ አለው። ገቢሮታዊ ፍቹ ማለት ነው።
ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ለሰጠን ምስጋና ለማድረግ የተቀሩት ነቢዮች ለየራሳቸው ሲሆን ለዓለም የተላኩ ነቢይ መሆናቸው አንዱ በጣም ከባዱና አስደሳች ሁኔታ ይሄ ለዓለም መላካቸው ከጨለማ ወደ ብርሃን ያወጡን መሆናቸውን ለማክበር ማለት ነው።
አልሐምዱሊላህ ረቢል ዓለሚን የደስታ ወራት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት አላህ የሰጠን በቃ ደስታ ከዚህ በላይ የለም።
በ13ኛው ክፍለ ዘመን ሐረር ውስጥ ሸህ ዑመር አባድር አሉ። እንግዲህ እሳቸው መውሊድን ያከብሩ ነበር። መች ከ13ኛው ክፍለ ዘመን ጀምሮ የጎንደር ሊቃውንት ከጎንደር ተነስተው ወደ ሐረር ይሄዱ ነበር፣ ይህንን ክብረ በዓል ለመካፈል ማለት ነው። ስለዚህ የመጀመሪያው ኢትዮጵያ ውስጥ መውሊድ ተከብሮ የተንጸባረቀው ሐረር ውስጥ ነው ማለት ይቻላል።
የነቢያችንን ሰለላሁ ዐለይሂ ወሰለም ሲራቸውን እየተነበበ እንዴት እንደነበሩ፣ የእሳቸው ደግነታቸው እንዴት እንደነበር፣ እሳቸው ለየቲሞች ወይም አባት እናት ለሌላቸው ምን አይነት ሩህሩህ እንደነበሩ፣ የእሳቸው ደግነት ለባለቤቱም ይሁን ለሚስት ለሁሉም ማንኛውንም ነገር ያካተተ ነው። ይህንን ለልጆቻችን እያስተማርን እስከዛሬ ድረስም በዚያው አይነት ነው የመጣልን። እኛም በዛው አይነት ነው ያዝነው።
አልሐምዱሊላህ መዘያየር ነው፣ ማብላት ነው፣ ዱዓ ነው፣ ዳዕዋ ነው። በቃ ሰለዋት አለ ነቢ ነው ሰለላሁ ዐለይሂ ወሰለም። እሰውም ማወደስ ነው፣ ሲራውን ማንበብ ነው።
እስልምና ውስጥ ያስቀመጠልን ተግባራቶች አሉ። እነዛ ተግባራቶችን በማድረግ ለጌታችን አላሁ ተዓላ ምስጋናን የምናቀርብበት ለእኛ ትልቅ የሆነ በዓል ማለት እችላለሁ ለኔ።
ቁርአን እየቀራን፣ ሰለዋት እያደረግን፣ አላህን እየዘከርን፣ እስልምና እውቀት እየተዋወስን፣ የነቢዩ ህይወት ታሪክ እየተጠቀሰ በዚሁ መልኩ የትም ቦታ ላይ እንዲከበር ራሴንም ሌሎችን ምእመናን አስታውሳለሁ። ይሄ ደግሞ ለነቢዩ ሙሐመድ ያለንን ውዴታ የሚጨምርልን ስለሆነ።
ሙሐመድ ነብይንም ያንቱማ መሐባ በሴቶቹ ጠና ገና ሲወለዱ ያኔ ጦይባ ጀመር በፊት አየሁና ያንቱማ መሐባን በመቤቱ ጠናን ገና ሲወለዱ በፊት አየሁና።
ድሃዎች ናቸው የሚበሉት፣ የቲሞች ናቸው ቅድሚያ የሚሰጣቸው። ለማክበሩም ያለው ሰው ያበሰለውን እስከ ቤት ድረሱም ቤታቸውን ድረስ እንወስዳለን። ለየቲምና ለምስኪን የቲሞችና አባትና እናት ሸማግሌዎች ምንም የሚያደርግላቸው ሰው የሌላቸው ሰዎች ያበሰልነውን ነገር ከድነን አሳምረን እንወስዳለን።
ስጋ በልቶ የማያድር ሰው አለ። እንግዲህ በዓመት አንድ የሚበላ ሰው ይኖራል እና መውሊድ ያችን በረከት ታደርሳለች። እንደው ምስኪን ተብለው ለሚታሰቡ ሰዎች ምጽዋት የሚሰጥበት ነውና ሶስቱን እንትኖች ያቀፈ ነበር ማለት ይቻላል።
ያንን ጥሰው ምንጩን ምሰው መውሊድ አውጥተው ቢስሚላሂ ዘካማ ፍሰው ቢስሚላሂ እዚህ ላደረሱን እኛ ደግሞ የበለጠ የምናደርገው አላህ ያድርገን።
ልጆቻችን እያዩአቸው ይደጉ። ነቢ መጀን እኛ ጠባቂ ዱዓ አድራጊ ልጆቻችን በላጭ አላህ ያድርግልን። የሆን የሆን ይህን ለመቼ ላሁን።
ተመልካቾች፣ ከኢቲቪ ዜና ቻናል በቀጥታ ስርጭት ወደ እናንተ እየደረስን ነው። የመውሊድ ልዩ የበዓል ዝግጅታችን ወደ እናንተ እያደረስን ነው የምንገኘው። ከጠዋት ጀምሮ ከታላቁ አንዋር መስጂድ እንግዲህ ሃይማኖታዊ ስርዓቶችን እያስመለከትናችሁ ቆይተናል። አሁን ደግሞ እዚህ ስቱዲዮ እንግዳዎችን እየጋበዝን የተለያዩ ጥንቅሮችን ደግሞ የሰራናቸውን ልዩ ፕሮግራሞች ወደ እናንተ እያደረስን ነው የምንገኘው። አብራችሁን ብትቆዩ ዘና እያላችሁ ከመዝናናት ባለፈ ደግሞ ሃይማኖታዊ አስተምህሮቱን በተመለከተ ቁም ነገር ያላቸው ሀሳቦችን እናደርሳችኋለን። እንግዲህ የነቢዩ መሐመድን ልደት ስናስብ ያላቸውን ባህሪ እንዲሁም ደግሞ ለሰው ልጆች ያስተላለፏቸውን መልእክቶች አብረን ማንሳታችን አይቀርም። ሩህሩህነት፣ ፍቅር፣ በጎነት፣ አብሮነትና እርስ በርስ መተዛዘን፣ መተሳሰብ እንዲሁም እንግዲህ የእስልምና እምነት ተከታዮች ወደ ፈጣሪ እንዲሄዱ ቀድሞ እንግዲህ በጣዖት ያመልኩ የነበሩት አንድ ፈጣሪን እንዲያምኑ የበኩላቸውን አስተዋጽኦ አበርክተዋል ነው የሚባለው የእምነት አባቶች እንደሚያነሱት ማለት ነው። እንግዲህ ነቢዩ መሐመድን ያላቸውን ባህሪ በጎነታቸውን ደግሞ ለማውሳት የተለያዩ ነሺዳዎች ይቀርባሉ። እንግዲህ መዛሚር ዲቃ የሚባሉ ወጣቶች በጋራ በመሆን እነዚህን ግጥሞች በነሺዳ መልክ በማቅረብ ይታወቃሉ። ቅድስት ተክላይ ከነሱ ጋር ቆይታ በማድረግ ምንድነው እየሰሩ ያሉት፣ ስራዎቻቸውስ ምን ይመስላሉ የሚለውን ቃኝታለች። ተከታትለናት እንመለሳለን። የዚህ የበዓል ፕሮግራማችን የፕላቲኒየም ስፖንሰር ጸደይ ባንክ ነው። እጅግ አድርገን እናመሰግናለን። መልእክቱን እንከታተልና ከዛ ደግሞ ፕሮግራማችንን ተመልክተን እንመለሳለን። አብራችሁን ሁኑ።
ጸደይ አበባ ጸደይ አበባ ጸደይ አበባ ጸደይ አበባ ያፈራል ገና ያፈራል ገና ያፈራል ገና። ግዙፍ አገር ቋጥኝ ጽኑ እንደ ተራራ ታማኝ አስተማማኝ ጸደይ አብቦ አፈራ። የብዙሃን አጋር የሰርቶ ማደርክን ጸደይ ጎዳና ነው ስኬትና መንገድ። ጸደይ አበባ ጸደይ አበባ ጸደይ አበባ ጸደይ አበባ ያፈራል ገና ያፈራል ገና ያፈራል ገና።
የእርሱ አይነት መልካም ባይኔም አላለፈ፣ ከእንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሞላ፣ እንዳሹት ይመስላል ፍጥርጥሮ ሁላ። يا حبيبي يا طبيبي يا حبيبي
يا طبيبي يا حبيبي يا طبيبي أحمد يا حبيبي سلام عليك، أحمد يا طبيبي سلام عليك.
አብዱሰላም አበራ የቁርአን ተማሪ ነኝ፣ የሙንሺድ ነኝ፣ ዜማ ደራሲ፣ ሌሎችም የምሳተፍባቸው ዘርፎች አሉ። Mainly ግን የምታወቀው አሁን በነሺዳ ስራ ላይ በዜማ ደራሲነትና የመዛሚር የነሺዳ record label መስራች እና ዳይሬክተር ነኝ። የዛሬ 10 ዓመት ይመስለኛል ታላቅ ሀገር አቀፍ የቁርአን ውድድር ተካሂዶ ነበር። በዛ ላይ እኔ ከኡበይ ብን ከዓብ የሚባል የቁርአን ማስተማሪያ ማዕከል ምሩቅ ነኝ። በ10 ጁዝ የመወዳደር እድሉን አግኝቼ በዛ ላይ ተሳትፌ ነበር። ሁለተኛ ወጥቼ ነበረ።
أعوذ بالله من الشيطان الرجيم.
صلى عليك الله يا علم الهدى، واستبشرت بقدومك الأيام، حتفت لك الأرواح من أشواقها، وزينت بحديثك الأقلام. ስልኛል ርቆኝ መንገዱ እሽራለሁ እንጂ ሲያጠጣኝ ከሀውዱ ፍቅሩ መች አገኘ ምትክም ተጋሪ፣ ለናፋቂው ጭፍራ ቀድሞ አደናጋሪ፣ ቀምሼው ቢጣፍጥ ተውሂድ ተደግሶ እንዳንቱ ማንጸና በልቤ ላይ ነግሶ ይራለሁ እንጂ ሲያጠጣኝ ከሀውዱ።
ፍቅሩ መች አገኘ ምትክ ተጋሪ ለናፋቂ ጭፍራ ከርሞ አደናጋሪ።
ስሜ አደም ያሲን እባላለሁኝ። የሊቃ አባል አንድ አባል ነኝ። ሊቃ አባል ከተጀመረ አመታትን አስቆጥሯል። በዛ አመታቶች ውስጥ 8 7 አካባቢ ነሽዳዎችን ሰርተናል። የተለያዩ መድረክ ላይ ኤሊያና ጋር አንዴ ሰርተናል። ሁለተኛ ደግሞ አምባሳደር ላይ ሁለት ጊዜ ሰርተናል። እና ሊቃ ማለት ለኔ ከምለው በላይ በጣም ደስ የሚለኝ group፣ በጣም የምወደውም ነው። በዛ ላይ ደግሞ ከምወደውም ሙነሽድ ጋር ነው አብሬ የምሰራው።
حبيب الله رسول الله حبيب الله رسول الله هاجر النبي المصطفى ከመካ
የህብረት ነሺዳዎች በብዛት የህብረት ነሺዳዎችን ከአንጋፋና አዳዲስ ሙንሺድና ማዲሆችን በማቀላቀል የሚሰራ መድረክ ነው። ሊቃ የምትለዋ ቃል traditionally እኛ ሀገር ባህላዊ ብዙ መነሻ ያላት፣ ታላላቅ አባቶቻችን ወደ በተለይ በደቡብ የሀገራችን ክፍል ሊቃ በሚል ክስተት ወይም ማህበራዊ event ተገናኝተው ስለ ረሱል ዓለይሂ ሰላቱ ወሰላም መድህ ያደርጋሉ። ረሱል ዓለይሂ ሰላቱ ወሰላም ያወድሳሉ። እስልምና አስተምህሮቶችን share ያደርጋሉ። ማህበራዊ ትስስራቸውን ያጠነክራሉ። ሊቃ ማለት መገናኘት ማለት ነው።
የስዲቅን ገድል ለወዳጅ ምቾት መደላደል ቤዛ አርጎ ራስን መበደል የስዲቅ የእንባቸው ዘለላ ረገፈ ከሰይድ ገላ በላብሽር እያሉ ዳበሱት በራሕመት እጃቸው ፈወሱ።
መዛሚር ማለት ደግሞ ራሱን የቻለ መዝሙር ወይም ደግሞ መዘመር እንደማለት ነው። ስለዚህ የኛ ቡድን የእንትኑ ስም ሊቃ ወይም መዛሚር ሊቃ በሚባል ይጠራል ማለት ነው።
المصطفى ከመካ ወደ መዲና طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داعي أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داعي.
ነቢዩ ዓለይሂ ሰላቱ ወሰላም ውልደት ምን ይመስላል የሚለው ያው ረሱል ዓለይሂ ሰላቱ ወሰላም ለኛ ለሙስሊሞች እንዲሁም ለሰው ልጅ እንዲሁም ለዩኒቨርሱ ለፍጥረት ዓለሙ በአጠቃላይ ትልቅ ክስተት ናቸው። ዋናው ክስተት ናቸው። ምናልባት በክስተት ደረጃ ብቸኛውም ትልቁ ብቸኛው ክስተት ናቸው ብለን እናምናለን እና ስለዚህ ረሱል ዓለይሂ ሰላቱ ወሰላም ያሳለፉባቸው የህይወት ጉዞዎች በሙሉ ትልቅ ዋጋ ይሰጣቸዋል። የመልእክተኞች ሁሉ መደምደሚያ የሆኑት ለሰው ልጅ ለዓለማት በሙሉ እዝነት ሆነው የተላኩ ነቢይ ይመጣሉ በሚል ሲነገር የነበረው ብስራት እውን ሆኖ በእናታቸው አሚና አማካኝነት የመጣው ክስተት በጣም ትልቅ ክስተት ነው።
ውልደታቸው ከሁሉም በላይ እኛም ብቻ ሳይሆን ፍጥረታትን ዓለምን በሙሉ ነው ያስደሰተው።
ረሱል ዓለይሂ ሰላቱ ወሰላም ማወደስ እየቆየ የሚጨምር ጣዕም አለው።
ምናልባት ስትጀምሪ እንደ እኔ በህፃንነቴም ነው ወደዚህ እንትን የገባሁት። የረሱል ዓለይሂ ሰላቱ ሰላም ፍቅር ውስጥሽ አለ እንደ ህፃንም even ማለት ነው። ብዙ የማያውቃቸው ሰው ላይ ሁሉ የሚከስቱት ምስል አለ። በጣም ከምግባር ሁሉ የተዋበ ምግባር፣ በጣም በጣም መልከ መልካም የሰው ልጅ አይነታ ሆነው
ለዳኢም ሹመት ባዘሌታቸው ቁርአን ምሪት ተጣጥቦ ልቡ እሱ ለወርቁ የመዳን ባቡ እሱ ለባጥል ለጽልመት ቃሉ ልቤን በፍቅሩ ሰኪና አውርሶ
ይቅርታ በጣም ያው እድለኛ ነን። ይህንን እሳቸውን ለማወደስ መታደል በጣም ትልቅ ሀሴት አለው።
ነቢያችን ዓለይሂ ሰላቱ ወሰላምን ስናወሳ ውስጣችን በሀዘን ይሞላል፣ ናፍቆት የሚባል አለ። በዛ ላይ ያው ማስተናገድ የማትችይውን እንባም ታስተናግጃለሽ።
على المعصوم صل يا ذا الطول والإنعام حتى ما قيل قولي. على المعصوم صل يا ذا الطول والإنعام حتى ما قيل قولي. ቃሌን በመድሑ የሾምከው ጌታ ሰላም ተስፍን በጠይባው ሽታ።
አገላለጾች ሁሉ በላይ የቁርአን አገላለጽ ነው ብለን እናምናለን። እና ረሱል ዓለይሂ ሰላቱ ሰላም ወኢነከ ለዓላ ኹሉቂን ዐዚም ይላቸዋል። በጣም አንተ በታላቅ ምግባር ላይ ነህ። በጣም ሙሉ ሲሆን፣ በጣም ውብ ሲሆን፣ በጣም መልከ መልካም ሲሆን፣ በጣም ምግባሩ ሲያምር፣ ለሰው አዛኝ ሲሆን፣ ለሰው ሀሳቢ ሲሆን፣ ለተፈጠረለት ዓላማ በ perfect በሆነ ደረጃ ሲደርስ ከሳቸው በላይ የለም። በዛ ደረጃ ያሉ ናቸው እና የሰው ልጅ መለኪያ ናቸው። የቁንጅና መለኪያ ናቸው። የመልካም ስነ ምግባር መለኪያ ናቸው። ቁንጅና ራሱ በሳቸው ይለካል ይባላል። ፍቅር ራሱ በሳቸው ይለካል። እዝነት ራሱ እሳቸው አዛኝ ናቸው ሳይሆን የሚባለው እዝነት እሳቸው ናቸው፣ ውበት እሳቸው ናቸው ነው የሚባለው።
ነብዩ ሙሐመድን በነሽዳችን የገለጽናቸው ውስጥሽ ያለውን ናፍቆት፣ ውስጥሽ ያለውን ነገር በአይናችን አላየናቸውም፣ ግን በአይናችን ስላላየናቸው ናፍቆታችንን ነው የምንገልጸው። ሁሌም ቢሆን ናፍቆታችንን እንገልጻለን። በእርሳቸው መንገድ ለመሄድ ሁሌም ቢሆን የእርሳቸውን መንገድ ለመያዝ እንሞክራለን በምንችለው አቅም። አንቺ አስበሽ የሚያሳካው አላህ ነውና መንገድሽን ሁሉ በእርሳቸው ማድረግ በዛ አይነት መንገድ በናፍቆት ነው የተሰራው። እንዳንቺ ነው።
ላኪውን ለመንኩት ናፍቄው እንዳልቀር ምኑን አፈቀርኩት ካላየሁት በቀር። صلى عليك الله يا علم الهدى واستبشرت بقدومك الأيام هتفت لك الأرواح من أشواقها وزينت بحديثك الأقلام.
እሳቸውን መናፈቅ ውስጥ፣ እሳቸውን ማወደስ ውስጥ፣ በእሳቸው ዘመን መኖርን፣ ከእሳቸው ጎን መሆንን እና ደግሞ ዛሬም ቢሆን እሳቸውን ህይወታችን ውስጥ ማምጣትን፣ የእሳቸውን የህይወት ፈለግ መከተልን የሚሰብኩ ሀሳቦች ነው ያሉት።
ነቢያችን ዓለይሂ ሰላቱ ወሰላም እነሱን መግለጽም ስለማንችል የነሱን መንገድ በመሄድ ነው እኔ አሁን የእርሳቸውን ሱና በመከተል እንጂ የምናደርግ ወይም ደግሞ እርሳቸውን መግለጽ የምንችለው በግጥም በዜማ ያው ምንም ነገር እንትን የምንለው ነገር የለም ብዬ ነው የማስበው።
ዓለይሂ ሰላቱ ወሰላም ያው የሙስሊም የመጨረሻው ግቡ እሳቸውን ማግኘት ነው። Ultimate goal ኡ ማለት ነው። ምክንያቱም እሳቸውን ያገኘ ሰው የጀነት ብስራቱ ናቸው። እሳቸው even በህልም ደረጃ እንኳን እሳቸውን ተመስሎ የሚመጣ ማለት ሰይጣን በብዙ ነገር ተመስሎ ይመጣል በህልም ዓለም ውስጥ፣ እሳቸውን ተመስሎ ግን ሊመጣ አይችልም እና እሳቸውን በህልም ያያቸው ሰው ጀነት የመግባት ምስክርነት ነው በእኛ አስተምህሮት ማለት ነው። እና አስቢው እሳቸውን ማግኘት እንደዚህ ከሆነ ዘላለማዊ ፍላጎትሽ ሞላ፣ የጀነት ሰው ሆንሽ፣ አላህ ወደደሽ ማለት ነው። በእሳቸው በኩል መውደዱን ከገለጸልሽ እሳቸውን እንድታገኚ እንግዲህ ፍቃዱ ከተሰጠሽ ምን ትፈልጊያለሽ ከዛ በላይ? እና የ ultimate goal ሽን የማሟላት እንትን ይመስለኛል።
ነቢያችን ዓለይሂ ሰላቱ ወሰላምን በአካል ብናገኛቸው ኑሮ ወንድም ከወንድሙ እንደተራራቀ ምን ያህል እንትን እንዳለ እርሳቸውም ስለሚያውቁ፣ ግን እኔ ምኞት የሚሆነው ጀነት ላይ አብሬያቸው ጓደኛ ለመሆን ጎረቤታቸው ብሆን እመኛለሁ። ይህን ነገር እንዲያደርጉልኝ ብቻ ነው የምመኘው።
الله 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 لا إله إلا الله محمد رسول الله محمد رسول الله።
እንደ ሊቃ ትልቁ አላማችን ኢትዮጵያን ወይም ደግሞ ሀበሻን ለየት የሚያደርጋት የመድህ ወይ ደግሞ የነሺዳ ረሱል ዓለይሂ ሰላቱ ሰላም የማወደስ፣ የእስልምና መልእክቶችን የማስተላለፍ፣ አላህን የማወደስ የራሷ የሆነ ቅኝት፣ የራሷ የሆነ አካሄድ አላት ሀበሻ። እና ሙስሊሙ ዓለም ላይ ይህንን በደንብ ማስተዋወቅ ነው። መንዙማ የምንለውን ቅርጽ ሊሆን ይችላል። በእኛ ሀገር ደግሞ የሚነገሩ ቋንቋዎች አማርኛም ይሁን ትግርኛም፣ ኦሮምኛም፣ ጉራግኛም፣ ስልጥኛም ሌሎችም የሀገራችን ቋንቋዎች ረሱል ዓለይሂ ሰላቱ ወሰላምን የሀበሻ ሕዝብ በጣም እንደሚወዳቸው እንደውም ከሌሎች ህዝቦችም በላይ ሊወዳቸው እንደሚችል ማሳየት እንፈልጋለን። ዓለም አቀፍ መድረኮች ላይ ኢንሻአላህ የመስራት እንትኑ አለን። በጣም ቅርብ ይመስለኛል ይሄ እንትን። እኔም በግሌ ዓለም አቀፍ ስራዎችን የነ ማሂር ዘይን፣ ሳሚ ዩሱፍ ስራዎችን በተለያዩ መልኩ remake እናደርጋለን። በተለያዩ አጋጣሚዎችም አድናቆታቸውን ገልጸውልናል እነዚህ ሰዎች እና ወደ ዓለም አቀፉ መድረክ የመሄድ ፍላጎቶች አሉ።
እንደ አንድ ሰው ሳይሆን እንደ ብዙ ሰው ሆነን ነው የምንሰራው። እኔም በራሴ አንድ ሰው ነኝ ብዬ እንትን አይደለም። ምክንያቱም ከኔ የሚወጡ ነገሮች ከኔ የሚወጡ ሀሳቦች ብዙዎችን ሊያስተምሩ ይችላሉ በሚለው ነው የማስበው ማለት ነው። ስለዚህ ያው ከዚህ በተሻለ ነገር ህብረተሰቡን ያስተምራሉ በምንላቸው መንገዶች ላይ በሊቃ በመዛሚር ሊቃ ውስጥ እንሄዳለን፣ እናልፋለን፣ እንሻገራለን ብዬ አስባለሁ።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى. يا حبيبي يا حبيبي صلى الله على صلى الله على محمد شفيع.
ተመልካቾች ከመዛሚር ሊቃዎች ጋር ቆንጆ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። ትንሽ ስሜት የሚነካ ነበረ። ወጣቶቹ ለነቢዩ መሐመድ ያላቸውን ፍቅር፣ አክብሮት መግለጽ አቅቷቸው እንባ ሲተናነቃቸው ተመልክተናል። እሳቸውን ስለማግኘት ደግሞ ሲያስቡ ፊታቸው ላይ ያለውን ፈገግታ በማየት እንግዲህ ያላቸውን ፍቅርና አክብሮት መገንዘብ እንችላለን። እንግዲህ በነሺዳቸውም ሃይማኖታዊ አስተምሮቶችን እየሰበኩ የእሳቸውን ያስተላለፉትን መልእክት ዛሬም ደግሞ ለወጣቶች ለእስልምና እምነት ተከታዮች እያስተላለፉ ነው የሚገኙት። እንግዲህ ነቢዩ መሐመድ በእስልምና ውስጥ የመጨረሻው ነብይ ናቸው። ትልቅ ቦታ የሚሰጣቸው ናቸው። በርካታ መልካም የሚባሉ ተግባራትን ከውነው ያለፉም ናቸው። እንግዲህ አሁንም ድረስ አስተምሮታቸው ቀጥሏል። ዛሬ ደግሞ መወለዳቸውን እያከበርን እየዘከርን ነው። ከኢቲቪ ዜና ቻናል ልዩ የመውሊድ ፕሮግራማችን አሁንም እንደቀጠለ ነው። ከጠዋት ጀምሮ አብረናችሁ ነን። በከሰዓቱ ጊዜያችን ደግሞ ከሀረር ስቱዲዮአችን ባልደረቦቻችን ቆንጆ ቆንጆ የሆነ ፕሮግራሞችን ወደ እናንተ ያደርሳሉ። አሁን ግን አዲስ እንግዳ ይዤላችሁ መጥቻለሁ። አዱኛ እንዴት አለ?
እንዴት ነሽ?
አለን አለን። እንግዲህ አዱኛን የተለያዩ የበጎ አድራጎት ስራዎችን ሲሰራ እናውቀዋለን። ከዚህ በፊት ለዜና ስራ ተገናኝተን ነበረ። ጥሩ ገጠመኝ ነበረና።
ያጋጥማል እንግዲህ መታሰር፣ መገፋት ምናምን በእንደዚህ አይነት ስራዎች ውስጥ ያጋጥማልና ለተወሰነ ሰዓት አንቺም አብረሽ ታስረሽ ነበርና።
አዎ ታስሬ ነው። የኢድ አልፈጥር ጊዜ ይመስለኛል። አዎ። እና የበጎ አድራጎት ስራ ለተመልካቾች እናካፍላችሁ አይደል ገጠመኛችን። የበጎ አድራጎት ስራ ለመስራት ፉሪ አካባቢ ይመስለኛል ቦታው፣ እዛ ተገናኝተን በጣም ብዙ ሰው ነበርና የማዕድ ማጋራት እንዲሁም በዓልን የሚያከብሩበት ገንዘብና መሰል ወጪዎችን እየቻሉ ነበረን። የነጃሺ የበጎ አድራጎት ማህበር ማለት ነው። እና አካባቢው ላይ በተፈጠረ ጠብ ምክንያት ለአንድ ሰዓት ታስረን ነበራል።
አዎ፣ አንደኛ እዛ አካባቢ የነበሩ ሰዎች ቀድመው ግርግር ፈጠሩ። ለእኔ ይገባኛል፣ ለእኔ ይገባኛል አይነት ነገር።
አዎ አዎ
ከዛ በኋላ በነበረው ሂደት እናንተም ለዘገባ በመጣችሁበት ሰዓት ፖሊስ ጥርግርግ አድርጎ ጋዜጠኛውንም
አዎ ተርፈናል ተርፈናል። ይኸው መውሊድን እያከበርን ነው። እንግዲህ የነጃሺ በጎ አድራጎት ማህበር ተመልካቾች በጣም ለበርካታ ዜጎች ተደራሽ መሆን የቻለ ለተቸገሩ የሚደርስ ማህበር ነው። አዱኛ በስራ አስኪያጅነት እየመራኸው ትገኛለህና እስቲ በመውሊድ እንዴት እያሳለፋችሁ ነው በዓሉን? የበጎ አድራጎት እንግዲህ ስራዎች እየተበራከቱ ነው። በተለይ አሁን ወጣቱ በጎ አድራጎት ላይ አይታማም አይደል? የአሁን ጊዜ ወጣት የክረምት በጎ አድራጎትን ማንሳት እንችላለን።
ችግር የለበትም።
የምገባ መርሃ ግብሮችን ወይም ማዕድ ማጋራትን ማንሳት እንችላለን። እና እንደው ይህንን ተነሳሽነት ምን ፈጠረው ብለህ ታስባለህ?
ተነሳሽነቱ የተፈጠረው እንግዲህ ኮቪድ ነው እንደ benchmark ነጃሺን ያመጣው። ከዚህ ቀደም በግለሰብ ደረጃ ሁላችንም ማህበራዊ ሚዲያ ላይ actively እንንቀሳቀሳለን። ቤት እናድሳለን፣ ጎረቤቶቻችን እናግዛለን፣ የታመሙ እንጠይቃለን፣ እስረኞችን እንንከባከባለን። እንደዚህ አይነት ነገር በግል የምንሰራቸው ስራዎች ነበረ። ኮቪድ ግን የመጣበት አውድ በጣም አስደንጋጭ ነበረ። ጣሊያን ላይ በጅምላ ሲቀበሩ፣ አውሮፓ ላይ እንደ ቅጠል ሲረግፉ፣ በዛ condition even እዚህ አንድ ጃፓን ያዘ ሲባል ሰው የነበረው ፍርሃት በጣም ልዩ ነበር። በእርግጥ ሀገራችን ለወረርሽኝ እንግዳ አይደለችም። በ1940ዎች ውስጥ ከ40,000 በላይ ሰው ረግፏል። ይሄ ታሪክ ሊረሳ ይችላል እንጂ አዲስ አበባ ሰው መቅበር በጣም የከበደበት ከተማ የሸተተችበት ወረርሽኝ ተከስቶ ያውቃል። የጥቅምት ወረርሽኝ የሚባል ማለት ነው። እና ልክ እንደዛ ሁሉ ኮቪድም ሲመጣ በጣም አስደንጋጭ ነበር። በዚህ ምክንያት ሰው lockdown ይታዘዛል ተብሎ ስጋት ላይ በነበረበት ሰዓት ለምን እኛ ማህበራዊ ኃላፊነታችንን አንወጣም? ቢያንስ ቢያንስ ከእጅ ወዳፍ የሆነው ማህበረሰብ አንድ ቀን እንኳን ስራ ቢዘጋ ምን ያህል ማህበራዊ ቀውስ ሊፈጠር እንደሚችል ማሰብ አይከብድም። እና ጥሪ ያደረግ ለማህበረሰቡ ሁሉም ሰው ያለውን ይዞ እንዲመጣ ጥሪ ስናደርግ ፍልውሃ መስጊድ ላይ በርካታ ሰዎች ከ1 ኪሎ ቡና ጀምሮ ማለት ነው ሰዎች ይዘው መምጣት ጀመሩ። የቀድሞ ከንቲባ ኢንጂነር ታከለ ኡማ በተገኙበት 10,000 ቤተሰቦችን በአንድ ቀን ውስጥ የወር አስቤዛ cover ማድረግ ችለን ነበር። ያ ትልቅ መነቃቃት ፈጠረ። ከዛ በኋላ የአፋር ጎርፍ ተፈጠረ። እሱም ሌላ በ10 ሺዎች የሚቆጠር ስልጤ ላይም ጉራጌ ላይም እንደዚሁ። ከዛ በኋላ ይሄ ወቅታዊ ጉዳይ ወሎ አካባቢ የተፈናቀሉ ሰዎች ወልዲያ፣ በነገራችን ላይ ወልዲያ ለ5 ወር ነበር አይደለ ሁሉም ነገር ታጥሮባቸው የነበሩት። ሰው በህይወትና በሞት መካከል የነበረበት ሰዓት ነው። ሰው አይገበያይም፣ ብር የለም፣ ባንክ የለም፣ ምንም የለም። ወይ እንደ ድሮ ስርዓት በጨው ነበር ልትለዋወጭ የምችው እና እንደተለቀቀ በቀጥታ ሄድነው ወልዲያ ነው እና ሰዎች ከምግብ በላይ ሰው ርቧቸው ነበር እና ያን ክስተት አስታውሳለሁ። እነዚህ ነገሮች በጣም በህይወቴ ውስጥ ትርጉም ያላቸው በጎ ስራዎች ናቸው ብዬ አስባለሁ። ከዛ ውጭ እዚህ አዲስ አበባ ላይ ብርዱን ታውቂዋለሽ። የጎዳና ተዳዳሪዎች ባይተዋር ናቸው፣ ለማህበረሰቡ እንግዳ ናቸው፣ ወይ በሱ ይጠመዳሉ ወይ ሌባ ናቸው ተብሎ ማህበረሰቡ ይገፋቸዋል፣ ያገላቸዋል። ያ ያገላቸው ማህበረሰብ መበቀል ይሻሉ። ስለዚህ የሆነ ነገር ስጦታ ይዘሽ ስትሄጂ ሰው አለኝ የሚል ስሜት እንዲፈጠርባቸው ያደርጋልና እነዚህ ስራዎችን እንሰራለን።
አሁ እንግዲህ የጎዳና ተዳዳሪዎችንም ካነሳን ዘንድ አንዳንድ ጊዜ ጥቃቅን የሆኑ ድጋፎችን ማድረግ አለሁ ለማለት ለመድረስ ይረዳል። ነገር ግን ያው በዘላቂነት ለማቋቋም መፍትሄ አይሆንምና የተቸገሩ ወገኖችን በዘላቂነት ራሳቸውን የሚችሉበትን ነገር እነሱ ደግሞ ከራሳቸው አልፎ ነገ ደግሞ ለሌላ ልክ እንደነሱ ፈተና ውስጥ ለሚያልፍ ሰው እንዲያግዙ ለማስቻል ምን እየሰራችሁ ነው?
አዎ እንግዲህ ጎዳና ላይ የተለያዩ ስራዎች ይሰራሉ። ማንም ሰው ሲያልፍ የራሱን አሻራ አስቀምጦ ይሄዳል። እነዚህ ግን ቢሰባሰቡ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው የሚባለው ቀላል እሴት አይደለም። ማለት ማህበረሰቡ ብዙ ሚሊዮን ነን አይደለ? ከዛ ውስጥ 1 ሚሊዮን 10 10 ብር የሚሰጥ ሰው ቢኖር 10 ሚሊዮን ብር በርካታ የጎዳና ተዳዳሪዎችን ማገዝ ይቻላል። እኛ ሶሪያ እንኳን ስደተኞች ሲመጡ የተንከባከብንበት መንገድ እውነት ኢትዮጵያ ነው ወይ እስኪባል ድረስ ማለት ነው። በጣም አንዳንዴ ቅንጡ ቤት ሁሉ ተከራይተው እስከ መኖር የደረሱበት condition ነበር። የሰው የመስጠት አቅሙ ነው እና ሰው ማድረግ ስለሚችል፣ መስጠት ስለሚችል ብናስተባብረው በጣም ብዙ ነገር ማድረግ ይቻላል። የተጀመሩ ስራዎች አሉ። ወደፊት በጣም አጠናክረን የምንቀጥልባቸው ሌሎችም ተቋማት አሉ፣ የሱስ ማገገሚያ የከፈቱ። ከነሱ ጋር በመሆን እነዚህን ወንድሞቻችንን እህቶቻችንን ከጎዳና ላይ አንስተን የራሳቸውን ህይወት እንዲለውጡ፣ አምራች ዜጋ እንዲሆኑ የማድረግ ፕሮጀክቶችን ቀርጸን እየተንቀሳቀስን ነው። ግን more ትኩረት ሰጠን እየሰራ ነው ያለነው። አሁን እንደዚህ ለምሳሌ ሶማሊያ አካባቢ የተፈጥሮ ዝናብ ርቋቸዋል እና በዚህ ምክንያት በርካታ ወገኖቻችን ተጎድተዋል። አርብቶ አደር የሆኑ አምራች የነበሩ ወገኖቻችን ናቸው። አንድ ፕሮጀክት ቀርጸን መልሶ የማቋቋም ስራ እየሰራን ነው። ምናልባት ዛሬ እንደውም እዛ እናሳልፋለን ብለን ነበር፣ ግን የመንግስት የብልጽግና ስብሰባ ስለነበረ ምቹ ሁኔታ ስላልተፈጠረ ፕሮግራሙን አራዝመን ነው እንጂ ዛሬን ረቢዕን ከነሱ ጋር የማሳለፍ ፕሮግራም ነበረን እና እንደዚህ አይነት በዘላቂነት የማቋቋም ስራዎችን መስራት እንፈልጋለን።
በጣም አሪፍ የሚበረታታ ነገር ነው። እንግዲህ አዱኛ ከነጃሺ በተጨማሪ ሌሎችም በርካታ የበጎ አድራጎት ድርጅቶች አሁን አሁን እያየን ነው። በተለይ ወጣቶች የአረጋውያንን ቤት የማደስ፣ ምግብ የመስራት፣ የማብላት፣ ጧሪ ያጡ አረጋውያንን የመንከባከብ፣ እናት እናት አባቴ ብሎ የማየት ነገር አሁን አሁን እየተለመደ መጥቷል። ክረምት ክረምት በተለይ በበጎ ፍቃድ ጊዜን መስዋዕት ማድረግ፣ ገንዘብን መስዋዕት ማድረግ አሁን አሁን እየተለመደ መጥቷል። ሊበረታታ የሚገባ ነው። እንግዲህ ከዚህ ጋር በተያያዘ ቢላል አልሀበሽ የተባለውን ተቋም ማንሳት እንችላለን። የልማትና የመረዳጃ ማዕከል ነው። በጣም በርካታ የሚባሉ አረጋውያንን ሰብስቦ ጧሪ አልባ የሆኑ አረጋውያንን የረዳ፣ ተማሪዎችን ያስተማረ፣ ከዛ ባለፈ ሕይወታቸው ካለፈ በኋላ ደግሞ ቀባሪ ያጡ ዜጎችን ደግሞ አንስቶ በመቅበር የቀብር ስነስርዓታቸውንም በማስፈጸም ሳይቀር ይህን ያክል ህብረተሰቡን እያገለገለ የሚገኝ ተቋም ነው። ይህ ተቋም ሙዚየምም አለው። ሀያት ፈንታው ሙዚየሙን ጎብኝታለች። ስለዚህ የእሷን ፕሮግራም ተመልካቾች ተከታትለን እንመለሳለን። ልዩ የበዓል ፕሮግራማችንን በፕላቲኒየም ደረጃ ስፖንሰር ያደረገልን ጸደይ ባንክ ነው። እጅግ እናመሰግናለን። መልእክቱንና ፕሮግራሙን ተከታትለን እንመለስ።
ጸደይ አበባ፣ ጸደይ አበባ፣ ጸደይ አበባ፣ ጸደይ አበባ ያፈራል ገና፣ ያፈራል ገና፣ ያፈራል ገና። ግዙፍ አገር ቋጥኝ ጽኑ እንደ ተራራ፣ ታማኝ አስተማማኝ ጸደይ አብቦ አፈራ። የብዙሃን አጋር የሰርቶ ማደርክን ጸደይ ጎዳና ነው ስኬትና መንገድ። ጸደይ አበባ፣ ጸደይ አበባ፣ ጸደይ አበባ፣ ጸደይ አበባ ያፈራል ገና፣ ያፈራል ገና፣ ያፈራል ገና።
ሙሐመድዬ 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 ሸኳ ሲያመጣ ግመል ተብሶ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ በልዩ ዝግጅት ነው ወደ እናንተ የመጣ ነው። ይዣችሁ የመጣሁት ቦታ የእስልምና ሃይማኖት ከንጉስ አነጃሺ ጀምሮ እስካሁን ድረስ ከትውልድ እስከ ትውልድ ሲተላለፍ የነበረን ቅርስን፣ ባህልን በአንድ ቦታ ተሰንዶ ወደምናገኝበት ቢላሉል ሀበሽ የማህበረሰብ ሙዚየም የመጣ ነው። ቢላሉል ሀበሽ ሙዚየም ውስጡ ምን ምን ነገሮችን ይዟል? እኛ ትውልድ ላይ ደግሞ እዚህ ያለን ወጣቶች እነዚህ ሙዚየም በመንገድ እየጎበኘ ነው እያየነው ነው የሚለውን ቅርሶች ውስጥ እንዴት ተሰበሰቡ የሚሉትና ሌሎች ጥያቄዎችን እያነሳን ምን ምን ጉዳዮች አሉ የሚለውን ደግሞ እንጎበኛለን። አብራችሁ ቆዩ።
ባንቱ ተዳብሶ ሸኳለኝ እኔም ናፍቆት አፍኜ ካልገባበሱኝ እንዳልሽር ሆኜ
ልክ ወደ በሩ ስትመጡ እዚህ ጋር የበጎ አድራጎት ስራዎች አስተዋጽኦ የሚያደርጉበት box አለ። መርዳት የሚፈልገው ሰው እዚህ ጋር ሊረዳ ይችላል። ጫማችሁን ማውለቅ አለባችሁ፣ ወይም ደግሞ ጫማችሁን ሊሸፍን የሚችል ጨርቅ አለ። ጫማ ተደርጎ አይገባም ወደ ውስጥ ማለት ነው። ስለዚህ እኔ ክፍት ጫማ ስለሆነ ያደረግኩት አውልቄ መግባት እችላለሁ በቀላሉ። ወደ ውስጥ እንገባና ምን ምን ነገሮችን ይዟል ቢላሉል ሀበሽ ሙዚየም የሚለውን ደግሞ እናያለን። ተከተሉ።
የሸመድ ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔም
ወደ እኔ የወረደውን ቁርአን እንድታምንበት ጠይቀሃለሁ። እኔም የአላህ መልእክተኛ ነኝ። አንተም ሆነ ሰራዊትህ ወደ አላህ ጠራችኋለሁ። መልእክቴን አድርሻለሁ፣ ተቀበለኝ።
ዓይንሁን ሳስቶ ያነባል አይኔ።
ሙዚየም ውስጥ እንደገባሁ ቀልቤን የሳበው ነገር መጀመሪያ ላይ ያየሁት ይሄ ነው። ነቢዩ መሐመድ በነበሩበት ጊዜ እዛ ፈተና ሲገጥማቸው ተከታዮቻቸው ወደ ሀበሻ ምድር እንዲሄዱ ደብዳቤ ጽፈው ለንጉስ አልነጃሺ የላኩት ደብዳቤ ነው። ይሄ በቆዳና በዚህ በጣውላ ምናምን ተሰርቶ ነው የተሰቀለው። ስለዚህ አስጎብኛችን አሁን ይመጣል። ይሄ ደግሞ ጠለቅ ያሉ ማብራሪያዎችን ደግሞ ከሱ እንሰማለን ማለት ነው።
ካልገባበሱኝ እንዳልሽር ሆኜ
ሰላም፣ እንዴት ነህ?
አለን ሰላም ናችሁ? እንኳን ኢቢሲ ሚዲያ እንኳን ወደ ቢላሉል ሀበሽ መጣሽ። አንቺንም ሌሎችንም የካሜራ ባለሙያዎችንም ስለመጣችሁ በቢላሉል ሀበሽ ስም በእኔም ስም አመሰግናለሁ።
በጣም እናመሰግናለን። እኛም ራስህን አስተዋውቅ እስኪ እንተዋወቅ።
Okay፣ ስሜ አደም መሐመድ ይባላል። በዚህ በቢላሉል ሀበሽ ሙዚየም ውስጥ ያው ከተመሰረተ 5 ዓመት አካባቢ ሆኖታል። በዚህ አጠቃላይ ስራዎች ውስጥ እየሰራሁ እገኛለሁ።
በጣም ጥሩ። እኔ መጀመሪያ ወደ ሙዚየሙ ስገባ ቀልቤን የሳበው ነገር ይሄ ነበር። ቅድም ለተመልካቾችም እየነገርኳቸው ነበርና ነቢዩ መሐመድ ለንጉስ አልነጃሺ የጻፉት ደብዳቤ ነው አይደለ? እስኪ ስለዚህ ንገረን።
Okay፣ ያው ይሄ ደብዳቤ እንግዲህ ለእኛ ሀገር በጣም ትልቅ ታሪክ ያለው ነው። ያው እንደሚታወቀው ቀደምት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለይ 7ኛው ክፍለ ዘመን አካባቢ የራሳቸው ጎሳ የሆኑ የራሳቸው ዘር የሆኑ ቁረይሽ የሚባሉ ማህበረሰብ እነሱ እስልምና በሚያስተምሩበት ጊዜ ተጽዕኖ ያደርጉባቸው ነበረ። እንግዲህ በዛን time እሳቸው ይህን ነገር ሲያስቡ ፍትሐዊ መሪ የመጣላቸው በዛን ጊዜ የሀበሻው ወይም ደግሞ የኢትዮጵያው ንጉስ ነጃሺ አስሐማ የሚባሉት እነሱ ስለሆኑ ይህ ደብዳቤ ለእነሱ ነው የተላከው። ተከታዮቻቸውን ደግሞ ወደ ሀበሻ ሀገር ሂዱ ነው ያሏቸው ማለት ነው። ሀበሻ ያው ኢትዮጵያ ማለት ነውና እሳቸው የክብር ስም ነውና ወደዚህ ሀገር ነው የላኳቸው ማለት ነው። ወደዚህ ሀገር ሲላኩ ያው ይህን ደብዳቤ ነው እንግዲህ ለነጃሺ የተሰጣቸው። ያው ቃሉ ራሱ በአረበኛ ተጽፎ በዛን time የሚጻጻፉትም በቆዳም እንደሆነ ነው የሚያሳየውና ይሄ ደግሞ ያው አማርኛ የተተረጎመ ነው ማለት ነው።
በአማርኛ ተተርጉሞ ምንድን ነው አጠቃላይ ሀሳቡ የደብዳቤ?
የደብዳቤ ሀሳቡ አጠቃላይ እንግዲህ ከነ ሰራዊትህ ነው የሚላቸው። በዛን ጊዜ የነጃሺን የሚመሯቸው ህዝቦች አሉ። እንግዲህ ወደ ፈጣሪ ወደ እኔ የምከተለው እምነት እጠራሃለሁ የሚል ነው እንግዲህ መልእክቱ የሚያሳየው። እሳቸውም ደግሞ ከተቀበሉ በኋላ ይሄ ደብዳቤ ተቀብያለሁ የሚልም ደብዳቤ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእሳቸውም እንደጻፉ እንግዲህ ያው ታሪክ በዓለም ደረጃ ይታወቃል ማለት ነው።
ታሪክ እንደሚገልጸው ከሆነ ንጉስ አልነጃሽ ወደ ነብዩ መሐመድ ለዚያራ እየሄዱ ያለ ትግራይ አካባቢ እንደሞቱ ነው የሚገለጸው። ይሄንን ሀሳብ አንተ ትጋራለህ? ሰምተሃል? ምን ትላለህ?
ያው እኔም እንዳንቺው ሳነብ ይሄን አጋጣሚ ታሪኮች ነው የሚታወቀው። አጠቃላይ ስለ ነጃሺ በጣም ብዙ ነገሮች ያላወቅናቸው ነገሮችም አሉ። ገና ወደፊት በደንብ የምናውቃቸው ይመስለኛል ኢንሻአላህ። አጠቃላይ ይሄ ነገር ነው ያለው። ጉዞ እያደረጉ እያሉ ያው እዛ ቦታ ላይ እንደውም ደብዳቤውን ይዘውም ሲሄዱ የሚሉም ታሪኮችም አሉ።
ያው በተመሳሳይ ይሄን ነው እኔም እንዳንቺ የሰማሁት።
እንዳልሽርሁኝ የሸውቁ እንቅብ ተደፍቶ በኔ።
ዛችን እንቀጥል እንግዲህ ቀጣይ ምንድን ነው የምናገኘው?
ቀጣይ ደግሞ እዚህ ጋር የምታያቸው ጥንታዊ ኪታቦች አሉ፣ ወይም ደግሞ manuscript ኦች አሉ። ቀደምት ጊዜ ያው የሀገራችን አሊሞች ያው በቆዳ ነበር የሚያስተምሩት። ቅድም ባልሽው ነገር ለውህ የሚባል ከጣውላ የሚሰራ፣ ከዛም አልፎ በድንጋይ በተለያየ material ነበር እየከተቡ የሚያስተምሩት። በዛ ጊዜ የቴክኖሎጂም እጥረትም ስላለ በዛ መንገድ ያስተምሩ ነበረ። ይህን ወረቀት ማግኘት ሲጀምሩ ደግሞ እንግዲህ በተለይ ፓፒረስ የሚባል ወረቀት ነው፣ ወይም ደግሞ የአረብ ወረቀትም ይሉታል። ከ Egypt ም ከጣሊያንም እንደሚመጣ ይነገራል። እና የተለያዩ ታሪኮችን እንግዲህ ቁርአኖችን፣ ሐዲሶችን አጠቃላይ እንደዚሁም ዓለማዊ የሆኑ እውቀቶችንም በዚህ መክተብ ጀመሩ። እዛ ጋር ለምሳሌ የምታየው የቁርአን ተፍሲር ነው። ተፍሲሩል ጀላሌን የሚባል በቀይ የተጻፈው ቁርአኑ ነው። በጥቁሩ ደግሞ የራሱን የቻለ ማብራሪያ ወይም ደግሞ description ኑ ነው ማለት ነው። በዚህ መልኩ ነው እንግዲህ እየከተቡ ለብዙ የገጠሪቱ ክፍል ወይም ኸላዋ ወይም ሀሪማዎች በዚህ መንገድ ነው እንግዲህ እየተዋዋሱ ይህንን ዲን እዚህ ደረጃ ያደረሱት የሚለው ነው የሚያሳየው። እድሜው ወደ 510 ዓመት አካባቢ ነው ማለት ነው የሚያሳየው። በዚህ መንገድ ነበር ቀደምቶች ይህንን ታሪክ ይህንን እንትን እዚህ ደረጃ ያደረሱት የሚለውን ነገር ለማሳየት ነው። ይህም ከሽፉ ኒቃብ የሚባል የናሁ ነው፣ grammar ነው። ወደ 426 ዓመት የሚሆነው እንደሆነ ያሳያል። ያው በዛን ጊዜ እንግዲህ ያለው የወረቀትም እጥረቶች ምንም ስላሉ ያላቸውን እውቀት like እንደ short note ወይም ደግሞ እንደ አጤራ በዚህ መንገድ እየጻፉ ለዚህ ትውልድ ከጎንም እየጻፉ በዚህ መልኩ ነው እዚህ ደረጃ ያደረሱት የሚለውን ነገር ለማሳየት ነው።
ከጎንም ይጻፋል።
ትልቅ የሀገር ሀብት ነው ማለት ነው። 510 ዓመት ማለት በጣም
510 ዓመት ትልቁ 510 ዓመት ነው እዚህ ያለው።
እዚህ ሙዚየም ያለው እንደዛ አካባቢ ነው እንግዲህ የሚያሳየው። ሌሎቹም ወደ ስንመጣ እንደ ወንጌል እንደ እንጅል ነገር ነው። ይሄ በአረበኛ የተጻፈ ሆኖ ነገር ግን ለአቡነ ተክለ ሃይማኖት አልሐበሺ የሚል ጽሑፍ ያለው ሆኖ Egypt ሀገር የተጻፈ ነው። ይሄ የሚለው የኦርቶዶክስ እምነት ተከታይ እነሱ በሚጾሙበት ጊዜ የጾሙን በረከት ወይም ትርጉሙን ፋይዳውን የሚያብራራ እንደሆነ ያሳያል። በዛን ጊዜ እንግዲህ ለአቡነ ተክለ ሃይማኖት ስጦታ ተበርክቶላቸው እንደሆነ ያሳያል። እንግዲህ በኢትዮጵያ ወደ 1596 አካባቢ የተጻፈ ነው። እንግዲህ ከ420 ዓመት አካባቢ ሆኖ ነው ማለት ነው። እንግዲህ እንደዛ አይነት በዚህ መንገድ ነው እንግዲህ ቀደምቶች የሁሉም እምነት ተከታይ በዚህ መልኩ ነው እንግዲህ እዚህ ደረጃ ያደረሱት የሚለውን ነገር ያሳያል ማለት ነው።
ግን ምንድነው ጥያቄ፣ እኔ 510 ዓመት 400 በጣም ብዙ ናቸው። በእኔ እድሜ እንኳን በሎህ ተከትቦ በባትሪ ድንጋይ እየሰራን ነበር ስንቀራ የነበረው እና ሙዚየሙ ከተመሰረተ 5 ዓመት ሊሞላው ነው አይደለም? እንዴት ነው እነዚህን ቅርሶች እንዴት ነው የተሰበሰቡት? የተሰበሰቡበት መንገድ ምን ይመስላል?
የተለያየ ሀገሪቱ ክፍል ነው። ለምሳሌ ከኬሚሴ ደወይ ወደ ወሎ፣ ኦሮሚያ ሁሉም የሀገሪቱ ክፍል ነው እንግዲህ እየተሰበሰቡ የመጡት በተለያየ መንገድ ማለት ነው። በዚህ መንገድ ነው እንግዲህ የተደራጁት እና የተሰበሰቡት ማለት ነው።
ሙሐመድዬ ሙሐመድዬ ሸኳ ሲያመጣ ግመል ተብሶ።
ወደዚህ ስንመጣ ያው የነጃሺ መስጊድ ነው። ነጃሺ ያው ቅድም ያልኩሽ ትግራይ ክልል ውቅሮ አካባቢ የሚገኝ ታሪካዊ መስጊድ ነው። ነጃሺ በጣም እንግዲህ በርካታ ሰሃባዎችም የመጡበት ነው። እዚሁም የሞቱም ሰሃባዎች አሉ። ሀታ የነጃሽም መቃብርም እዚሁ ላይ ይገኛል። አጠቃላይ እንግዲህ በኢትዮጵያም የመጀመሪያ መስጊድ ነው። በዓለም ድረስ የሚታወቅ ነው። ነገር ግን ከነጃሺ ቀጥሎ ያሉት ጥንታዊ በተለያየ የሀገሪቱ ክፍል ያሉት ጥንታዊ መስጊዶች ወይም Islamic heritage የነበሩ ናቸው። እንግዲህ የሚያሳዩት እነ ጎዜ ሲታይ ወደ ሰሜን ሸዋ ደራ አካባቢ ላይ ሰሜን ሸዋ ሸዋሮቢት ላይ አካባቢ የሚገኝ 1300 ዓመት ስም አካባቢ የሚሆነው የጎዜ መስጊድ እንደሆነ ያሳያል። ከነጃሺ ቀጥሎ እንደሆነ እንግዲህ ያሳያል። አንዳንድ ጥናቶች ላይ የሚያሳየው በዛን ጊዜ እንግዲህ የነበራቸውን ጥበብ ነው የሚያሳየው። በድንጋይ የተሰራ ጣራውም ግድግዳውም በዚህ መልኩ ተሰርቶ በዛ አካባቢ ያሉ ማህበረሰብ ሲጠቀሙበት የነበረ ትልቅ ማዕከል ታሪካዊ ነው ማለት ነው። ሌሎቹም እንደዚሁ በተለያየ አካባቢ ወደ አርጎባ አካባቢ፣ ወደ አፋር ይፋት አካባቢ በዛ አካባቢ የሚገኙ ጥንታዊ መስጊዶች፣ ጥንታዊ ከተማዎች ናቸው። እነ ሾንኬ ስናይ መስጊዱ እዚህ ሶስት መስጊዶች አካባቢ እንዳለው ያሳያል። ሌላው ግን በርካታ ማህበረሰብ የሚኖሩበት መኖሪያ ቤቶች ወይም ደግሞ በድንጋይ የተሰሩ ማለት ነው።
በድንጋይ ነው የተሰራው።
በተለይ ሾንኪ የሚባሉ ትልቅ ሼክ ጆሃር ኢብኑ አሊ ሀይደር ይባላሉ። ከ1835 ጀምሮ እስከ 1936 ድረስ እዚህ ማዕከል ላይ ያስተምሩ እንደነበረ ነው የሚያሳየው። በእጅ እየከተቡ ማለት ነው። እነሱ ያስተምሩ ከተለያየ ጎረቤት ሀገር ድረስ መጥተው እዚህ ይማሩም እንደነበረ ከየመን ድረስ፣ ሱዳን፣ ሌሎችም አካባቢ ድረስ እዚህ ማዕከል ላይ ይማሩ እንደነበረ ነው የሚያሳየው። ያው ሾንኬ አሁንም ድረስ በተለያየ መልኩ በተሻለ መልኩ እንደሚያሳይ እንዳለ ያሳያል ማለት ነው።
ይሄ ግን መች ነው የተነሳው ይሄ ፎቶ?
ይሄ በቅርብ ጊዜ የተነሳ ፎቶ ነው። ማዕከሉ አሁንም እንደዚህ ነው ያለው። እነዚህም ወደዛው አርጎባ ጨኖ አካባቢ ያሉ መስጊዶች እንደዚሁም ደግሞ መልእክት አዘል የሆኑ መቃብሮች ናቸው። እንግዲህ በዛ አካባቢ በተለይ ካሊግራፊ የሚባል የጽሁፍ አይነት ከሙስሊሙ ማህበረሰብ ጋር የተለየ ቅርብነት እንዳለው ነው የሚያሳየው። አንድ ታዋቂ ሼካ ሴት ከሞቱ የእሳቸውን ሊገልጽ የሚችል መልእክት በድንጋይ ቦርቡረው እንደሚጽፉ ነው እንግዲህ የሚያሳየው።
ይሄ በድንጋይ የተጻፈ ነው።
ወደ በሸክላ ወደ አርጎባ አካባቢ የተጻፈ ነው። አሁንም ድረስ በዚህ ሁኔታ የሚገኝ መቃብር ነው ማለት ነው። መልእክቱ ያው ትልቅ ሼካ ናቸው እነሱ በዛን ጊዜ በርካታ ኪታቦችንም በመጻፍም የሚታወቁ ሆነው እሳቸውም የትልቅ ሸህ ልጅ ሸህ ዘይኑ የሚባሉ የእሳቸው ልጅ እንደሆኑ የሚያሳይ ጽሁፍ። ሌሎችም ወደ ሰሜን ሸዋ ወደ ደራ አካባቢ ያሉ መስጊዶች ናቸው። እነዚህ መስጊዶች እንግዲህ ከዚህ መስጊድ የወጡ ትልልቅ ሼኮች ናቸው። እንግዲህ በዓለም ደረጃ የሚታወቁ እነ ሼክ መሐመድ አሊ አደም፣ እነ ሐጂ አህመድ ደራ፣ እነ ሼክ ሚናስ ትልልቅ አሊሞች በዓለም ደረጃ የሚታወቁ ከእንደዚህ አይነት የገጠሪቱ ክፍል የወጡ ነው። ነገር ግን በተለያየ ሀገራትም በኢጅፕትም እንደዚሁም ደግሞ በሳውዲ አረቢያም ሲሄዱ ብዙ አስተዋጽኦ ያደረጉ የሆኑ ሼክ እንደሆኑ ለማሳየት ነው ማለት ነው። እነዚህ በኦሮሚያ አካባቢ ካሉት የእስላማዊ ማዕከሎችን በከፊል ለማሳየት ነው። ሼህ ሁሴን ባሌ ድሬ ሼህ ሁሴን ይባላሉ። እነዚህ እዛው ድሬ አካባቢ ተወልደው ያደጉ ነው። ነገር ግን የእነሱ ዘራቸው አመጣጣቸው ከነቢዩ መሐመድ እንደሚመዘዝ ነው የሚያሳየው። እዚህ ማዕከል ላይ እንግዲህ ማዕከል ወደ 935 ዓመት እንደሆነው ያሳያል። እዚህ ማዕከል ላይ ለብዙ ዓመት ያስተማሩ የነበሩ ትልቅ ሼክ ናቸው። ከተለያየ ሰሜንም ክፍል ከተለያየ ሀገሪቱ ክፍል እዚህ ማዕከል ላይ ሂደው ይማሩም እንደነበረ ነው የሚያሳየው መረጃዎቹ። ከተማሩት አንዱ ሼክ ደግሞ ሶፍ ኡመር የሚባሉት ሼክ ናቸው። የእሳቸው ተማሪ ወይም ደረሳ ናቸው። እዚህ ዋሻ ውስጥ ላይ ያስተምሩበት ነበረ፣ ያቀሩበት እንደነበረ፣ ራሳቸው ዚክር፣ ዱዓ፣ ኢባዳ ያደርጉበት እንደነበረ ነው የሚያሳየው። ለዛ ነው እንግዲህ ይሄ ዋሻ ከሳቸው ስያሜውን ያገኘው ማለት ነው። በኢትዮጵያ ትልቁ ዋሻ ነው። ወደ 15.1 ኪሎ ሜትር አካባቢ እንደሆነ ነው የሚያሳየው። በአፍሪካ ወደ ሶስተኛ አካባቢ አልጄሪያ እና ማዳጋስካር ላይ 18 አካባቢ ኪሎ ሜትር አካባቢ የሚሆኑ አለ። እንግዲህ በሀገራችን ሊጎበኝ የሚችል ትልቅ heritage ነው ማለት ነው።
አካሌን ዘልቆ
ሌሎቹም ወደ ሐረር አካባቢ ነው እንግዲህ የሚያሳየው። የሐረር Islamic ስልጣኔ እንግዲህ ያው ይታወቃል፣ ቀደምት ስልጣኔ ነው። ሐረር ከተመሰረተችበት ጊዜ ጀምሮ በተለያየ በሙስሊም አሚሮች ስትመራ የነበረች ትልቅ ሀገር ነች። በምስራቅ አፍሪካ እንዲሁም በዓለም ደረጃ የምትታወቅ ነች። እንግዲህ ከተመሰረተችበት ጊዜ ጀምሮ ወደ 72 አሚሮች ሲመሩት እንደነበር ነው የሚያሳየው። እንግዲህ የመጨረሻው አሚር ደግሞ የሐረሩ አሚር አብዱላሂ ናቸው ማለት ነው። ሐረር ላይ እጅግ በጣም ለተለያየ ሀገራችን ክፍሎች በ Islamic ስልጣኔዋ ትልቅ አስተዋጽኦ ያደረገች City የነበረች ነች። እንግዲህ ስለ ሐረር አጠቃላይ ሊገልጽ የሚችል ነው እንግዲህ የምታየው እዚህ ጋር ማለት ነው።
ይህን ሙዚየም ግን እንደው በኢስላማዊ የሆነ ሙዚየም በአዲስ አበባ ብሎም በኢትዮጵያ ውስጥ ብቸኛ የሚያደርገው ነገር አሁን ካሳየህን ከየቦታው ያሉ ሸሆች፣ መሪዎች እና እንዲሁም መስጅዶችን አጠቃላይ ሁሉንም አቅፎ የያዘ ነው እና ይሄንን ለመስራት ምን ነበረ መነሻችሁ? ምን ምክንያት አደረጋችሁ ይሄን ሙዚየም ለመክፈት? መረዳጃ ማህበሩ ከተመሰረተ በጣም ብዙ ዓመት እንደሆነ አውቃለሁኝ እና ሙዚየም ውስጥ ለመስራት ምን ነበረ ምክንያታችሁ?
ያው ጥሩ ጥያቄ ነው። ምክንያቱ ምን መሰለሽ፣ በሀገራችን ውስጥ ብዙ አይነት ቅርሶች አሉ። በሁሉም የእምነት ዘርፎች ላይ ቅርሶች አሉ። በሙስሊም ማህበረሰብ አካባቢ ሲታይ ብዙ ያልተሰበሰቡ ብዙ ክፍተቶችም አሉና ያንን ክፍተት ለመሙላት ትውልድም እንዲያውቀው በሚል ነው እንግዲህ እንደምታየው ባየሽው ስብስብ የቅርብ አመታቶችም ታሪኮች ነው እንግዲህ 500 ዓመት ጀምሮ ነው። ግን ከዛ በፊት የነበሩ እንግዲህ እስልምና ወደ ሀገራችን ከገባ ያው እንደምታውቂው ረዥም ዓመታት ነው እንግዲህ በሀገራችን ይታወቃልና ከዛ ጊዜ ጀምሮ የነበሩ Islamic ቅርሶች፣ Islamic heritage ኦች፣ የስነ ጽሁፍ ውጤቶች በርካታ ብዙ አይነት ታሪኮች አሉና ለምን የሚል ጥያቄ ተነሳና እዚህ ቢላል ተቋም ላይ እንግዲህ በዛ ምክንያት ነው እንግዲህ ይሄ ነገር የተሰራውና የተሰበሰበው ማለት ነው።
ብዙ ነው ያለው ነገር ያለው ሙዚየም ውስጥ።
የሸውቁ እንቅብ ተደፍቶ በኔ አይንሁን ሳስቶ ያነባል።
ይህ በተለያየ የሀገራችን ክፍሎች ትልልቅ ሼኮች ናቸው። እንግዲህ በዓለምም ደረጃ የሚታወቁ ያሉ መሻይኮች ናቸው። እንደዚሁም ደግሞ ለሀገርም ትልልቅ ሚና አስተዋጽኦ ያደረጉ ሼኮች፣ ዓለማዊ ትምህርት ያስተማሩ እንደዚሁም ደግሞ እስላማዊም ሃይማኖትም ሲያስተምሩ የነበሩ ትልልቅ ሼኮች ናቸው። ከዛም ደግሞ ቴክኖሎጂ ዓለም ላይ የደረሱ ሆነው ያሳተሟቸው ኪታቦች ናቸው። እንግዲህ የመጀመሪያ ከሀበሻ ታሪክ ጀምሮ፣ ከኢትዮጵያ ታሪክ ጀምሮ፣ እንዲሁም ደግሞ የሳውዲ የአረቡ ዓለምና እንዲህ እኛ ሀገር እምነቱ አገባብ ዙሪያ ላይ የሚያብራሩ ኪታቦችም አሉ። እንግዲህ ሁሉም የሀገራችን አሊሞች በተለያየ እስከ Egypt ም ድረስ በእግራቸው ሄደው የተማሩ ትልቅ ሼኮች ናቸው። የእነሱን ፎቶ ነው እንግዲህ የሚያሳየው። እንግዲህ በኢትዮጵያ ታሪክ ሁልጊዜ የሚዘከሩት ሐጅ መሐመድ ሳኒ ሐቢብ ናቸው። እነሱም እንግዲህ በተለይ ቁርአንንም የመጀመሪያ ወደ አማርኛ የተፈሰሩ ናቸው። በተለይ ወደ አዲስ አበባም ሳይመጡ በደሴ አካባቢ ወይዘሮ ስህን ትምህርት ቤት አካዳሚ ትምህርት የሚያስተምሩም እንደነበረ፣ እስከ አስመራ ድረስ ሄደው ያስተምሩም እንደነበረ ነው የሚያሳየው። ከዛ ወደ አዲስ አበባ ከመጡ ደግሞ ወደ አንዋር መስጂድ ላይ ኡመር ሰመተር የሚባል ትምህርት ቤት እዛ ላይ ሲያስተምሩ እንግዲህ በዛ እያለ ወደ አንዋር መስጂድ ዋና ኸጢብ ሆነውም ሲያገለግሉ የነበሩ ናቸው። በኢትዮጵያ እስልምና ጉዳይ እንግዲህ ከተመሰረተ ጊዜ ጀምሮ 1968 ጀምሮ በሊቀመንበርነት ለብዙ ዓመታት ሲያገለግሉ የነበሩ መስራቹ ነው ሲመሩ የነበሩ ትልቅ ሼክ ናቸው። እንግዲህ 1981 አካባቢ ነው እንግዲህ ያረፉት ማለት ነው። ሌሎቹም በተመሳሳይ እነ ሼህ ሰይድ መሐመድ ሷዲቅም እንግዲህ እነሱ በጣም በኢትዮጵያ ታሪክ ብዙ ያልታወቁ ነገር ግን ትልቅ ሚና የነበራቸው ሼክ ናቸው። እንደዚሁም ዓለማዊ ትምህርት ያስተምራሉ፣ ዲንንም ያስተምራሉ። በዚህ መንገድ የመጀመሪያ ኢትዮጵያን ታሪክ ታሪኩል አልሐበሻ ብለው ኪታብ ያሳተሙት ሼህ ሰይድ መሐመድ ሷዲቅ ናቸው። ለተለያየ በተለይ አፍሪካ ህብረት ሲመሰረት ከተለያየ ጎረቤት ሀገር ጋር ደብዳቤም ይጻጻፉም እንደነበረና ብዙ አዲስ አበባ መመስረት አለበት የሚል ትልልቅ ታሪክ የሰሩ ናቸው። በመንግስት በትርጉም ስራም ከ10 ዓመት በላይ ያገለገሉ ትልቅ ሼክ ናቸው ማለት ነው።
ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
እዚህ ጋም የምታያቸው ወደ ኦሮሚያ አካባቢ ሆነው በዛ አካባቢ እንግዲህ በዓለም ደረጃ የሚታወቁ ትልልቅ ታሪክ የሰሩ ናቸው። እንግዲህ ለምሳሌ ሼህ በክሪ ሳፖሎ የሚባሉት ሼህ አቡበከር ኡስማን ይባላሉ። እነሱ ሳፖሎ ወደ ኦሮሚያ አካባቢ ላይ የዛ አካባቢ አባታቸው ገዥ የነበሩ ሆነው እነሱ Egypt አገር ነው እንግዲህ አዝሃር ተምረው የመጡት። ተመጡ በኋላ እነሱ በሚያስተምሩበት ማዕከላዊ በአባታቸው ቦታ የተተክተው ሲያስተምሩ የነበሩ ትልቅ ሼክ ናቸው። ሼክ ናቸው፣ ፈላስፋ ናቸው። እነ ሂሳብ እነ ሳይንስ ሁሉ የጻፉ ትልቅ ሼክ ናቸው ማለት ነው። ከዛም አልፎ
ይሄ ምንድን ነው የእሳቸው?
እሱም ራሳቸው የፈጠሩት መግባቢያ ቋንቋ ሁሉ እስከ መፍጠር ደረጃ የደረሱ ትልልቅ ፈላስፋ ማለት ይቻላል። ይህ ቋንቋ እንግዲህ 1948 ላይ የነሱ ተማሪዎች ደረሳዎች ይግባቡበት እንደነበረ ነው የሚያሳየው። እንግዲህ አረበኛም ይመስላል፣ Roman number፣ ኦሮመኛ፣ ብዙ አይነት ግዕዝም ነገር ይመስላል።
አማርኛ ይመስላል፣ አማርኛ ይመስላል፣ ግዕዝ ነገር ይመስላል።
ነገር ግን በዛን time እነሱ ደረሶቻቸውን ያስተምሩበትም እንደነበረ በዚህ ቋንቋ እንደሆነ ነው የሚያሳየው።
በዚህ ቋንቋ
ሐጂ አደም ሳዶ እነዚሁ በ political እንቅስቃሴ በጣም የሚታወቁ ናቸው። ዶክተር መሐመድ ረሻድ እንግዲህ ቁርአንን በኦሮመኛ የመጀመሪያ የተረጎሙ ናቸው። በ21 ዓመታቸው ሶሪያ ድረስ በእግር ሂደው እዛ አንድ መስጂድ ኢማም ሆኖ ሲያገለግሉ የነበሩ ትልቅ ሼክ ናቸው ማለት ነው።
የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔ ናፍቆት አፍኜ
እዛ ጋር የምታያቸው የጅማው አባጅፋር ናቸው። በጅማ አካባቢ እንግዲህ ይታወቃሉ። እነሱ ንጉስ የነበሩ የራሳቸውን ቤተ መንግስት እዛ አሁንም ድረስ ጅማ ያለ እነሱ በተለይ ያው በታሪክ ይታወቃሉ። ኢትዮጵያን ሙስሊሞች በተለይ ሀጅ በእግር በሚሄዱበት ጊዜ በዛን time ወደ 75,000 ማሪያ ቴሬዛ የፈጀ ሳውዲ ላይ ህንፃ ያሰሩ ናቸው። እንግዲህ ባጭሩ ሌላው ታሪካቸው በርካታ የሀገር ታሪክ የሰሩ ትልቅ ንጉስ ማረፊያ ህንፃ ያሰሩ ናቸው ማለት ነው።
ኢትዮጵያውያን ሀጅ ሲሄዱ እዛ እንዲያርፉ ማለት ነው።
ካልገባበሱኝ እንዳልሽር ሆኜ
በተመሳሳይ ደግሞ ሸህ ሆጀሌ አልሐሰን መሐመድ እነሱ ቤኒሻንጉል ሆነው መነሻቸው እዛ አካባቢ ንጉስ የነበሩ like እንደ አባ ጅፋር ማለት ነው። ይሄ ቤተ መንግስታቸው ዙም አዲስ አበባ የሚገኝ ሆኖ ከአድዋ ጦርነትም ጋር እንደዚሁ ትልቅ ገድል የፈጸሙ ትልቅ ንጉስ ናቸው። እነ ሱልጣን መሐመድ ያዩ የአፋሩ ማለት ነው። እንግዲህ ከሱልጣን አሊ ሚራህ በፊት እዛ አካባቢ ላይ ንጉስ ሆነው ሲያገለግሉ የነበሩ ናቸው። ከዛ ሱልጣን አሊ ሚራህ ደግሞ በእነሱ ቦታ ተተክተው እነሱ በተመሳሳይ በ political issue አስተዋጽኦ ያደረጉ ትልቅ ንጉስ ሼክ ናቸው ማለት ነው። እነ ሼህ ኢሳ ሐምዛ የቀጥባሪ ሼክ በተለይ እነሱ ሸሪዓ ፍርድ ቤት ኢትዮጵያ ውስጥ እንዲቋቋም ካደረጉ አንዱ ሼክ ናቸው። ከዛም በኋላ ደግሞ እዛ ውስጥ ቃዲ ሆነው ሲያገለግሉ የነበሩ ናቸው። ሼክ ናቸው። እንደምታየው ሙጃሂድ ናቸው። እንደምታያቸው አለባበሳቸውም ፒያሳ ኑር መስጂድም እንዲሰራ አስተዋጽኦ ያደረጉ ናቸው።
ሙሐመድ ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ
ሙሉ በሙሉ እዚህ ያሉት የተሰበሰቡት ቅርሶች ሙሉ በሙሉ documentation ኣቸው የተሟላ ነው።
Documentation ኣቸው almost የተሟላ ነው ማለት ይቻላል። ያው document ኡንም ያው በሙዚየም በሚያዘው ሳይንስ almost እየሰራን ያለ ነው። እነዚህ ፊሊፕስ ሬዲዮ ሼህ ሰይድ መሐመድ ሷዲቅ የሚባሉ እነሱ ይጠቀሙት የነበረ ሬዲዮዋቸው ነው። ይሄ ደግሞ ኮፒ ማሽናቸው ነው። 1957 አካባቢ የተገዛ ሆኖ ነገር ግን በዛን ጊዜ እነሱ ሲጠቀሙበት የነበረ ማሽናቸው ነው ማለት ነው። በጣም ታሪካዊ ነው። እንግዲህ በደሴ የመጀመሪያ እንደሆነም ይነገራል። አይ በመንግስትም የመጀመሪያም እንደሆነ የሚል ይነገራል። ከ2004 ጀምሮ የድምጻችን ይሰማ የሚባል እንቅስቃሴዎች ነበሩና እነዛን እንቅስቃሴ ነው እንግዲህ የሚዘክረው። አጠቃላይ የነበሩትን ሂደቶች የነበረውን challenge አጠቃላይ እነሱ ነው የሚያሳየው። ከዛ የነበረውን ደግሞ ትውውቅ ለምሳሌ የተቋማዊ ለውጥ የሙስሊሞችን መፍትሄ አፈላላጊ ከእነሱና ከክቡር ጠቅላይ ሚኒስትር ዶክተር አብይ ጋር ያደረጉትን ትውውቅ፣ ያደረጓቸው ውይይቶች፣ በየሆቴሉ ያደረጉትን ስብሰባዎች አጠቃላይ ሂደቶች ነው እንግዲህ የሚያሳየው ማለት ነው። አጠቃላይ
የድምጻችን ይሰማ ሂደት በተለይ እንደ ሀገርም ሌሎች ሀገርም ምሳሌ የሚሆን ሰላማዊ የትግል ስልት የታየበት፣ ከዛም ደግሞ ውጤቱን ታይቶ መፍትሄ የመጣበት፣ ከዛ በኋላ ብዙ እርቆች፣ ስምምነቶች፣ መግባባቶች የመጡበት ነበረ እና ይህንን ሀሳብ ደግሞ ብዙ የሃይማኖቱ መምህራን ኡስታዞች ሀሳቦችን ያነሳሉ፣ ጸሐፊያንም አይደለም።
ሙሐመድ ሸኳ ሲያመጣ ግመል ተብሶ
የምትመለከቱት በተለያየ ሀገራችን ክፍሎች ትልልቅ ሼኮች፣ ትልልቅ መሻይኮች ያው በዚህ መንገድ ነበር የሚያስተምሩት የነበረው የሚለውን ነገር ለማሳየት ነው። ሼኩ እዛ አካባቢ ላይ ይቀመጣሉ። አጎዛ፣ ከሌ ወይም ሙሰላ እዛ አካባቢ ምንም ሳይመቻቸው ሳይደላቸው በዚህ መንገድ ነበር ትውልድን ሲያስተምሩ የነበረው የሚለው ነገር ለማሳየት ነው። ከዛም ደግሞ ቁርአን በዚህ ጣውላ ለውህ ይባላል። በዚህ መልኩ እየከተቡ እየጻፉ ያስተምሩም እንደነበረ ነው የሚያሳየው። ወደዚህ የምናያቸው መግቢያ ላይ እንዳወራ ነው ኪታቦች ናቸው። እንግዲህ ከቁርአኖች አሉ፣ ተፍሲሮች፣ ሐዲሶች አሉ። እንደዚሁም ደግሞ ዓለማዊ የሆኑ እውቀቶች አሉ፣ ሳይንሶች አሉ፣ አስትሮኖሚ እውቀቶች አሉ። አጠቃላይ እነዚህም ሁሉ በእጅ እየከተቡ ያስተምሩም እንደነበረ ነው እንግዲህ የሚያሳየው።
ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
እነዚህ በህይወት ያሉ ትልልቅ ሼኮች ከጎበኙ በኋላ ስጦታ ያበረከቱት ነው። ለምሳሌ የአዲስ አበባ ከተማ ቱሪዝም ቢሮ ለዚህ ሙዚየም ስጦታ ያበረከተው ነው፣ ካባ ማለት ነው። እነዚህ ሼህ አብደላ እንድሪስ ይባላሉ። እንግዲህ በሀገራችን የሚታወቁ እስከ አዝሃር ድረስ በእግር ሄደው የተማሩ ናቸው። መላው አውሮፓ ዓለም የተንቀሳቀሱ እነሱ የሚለብሱት አልባሳት ስጦታ አበርክተው ነው። ሙፍቲ ሀጂ ኡመር እንድሪስ ይህን ሙዚየም ከጎበኙ በኋላ እነሱን የሚጠቀሙበትን አልባሳት ካባቸውን ወይም ደግሞ ከዘራቸውንም ጭምር ለዚህ ሙዚየም ያበረከቱት ነው ማለት ነው። እነዚህ ሼህ ሰዒድ የሱፍ በታላቁ አንዋር መስጂድ ከሀጅ መሐመድ ሳኒ ሀቢብ ጊዜ ጀምሮ የነበሩ የኢትዮጵያ እስልምና ጉዳይም ሲያገለግሉ የነበሩም ናቸው። በዛ በአንዋር መስጂድ ላይ ሐዲስ፣ ተፍሲር፣ ቁርአን ሲያስተምሩ የነበሩ ትልቅ ሼክ ናቸው። እነሱ የሚጠቀሙት የነበረ ካባቸው ስጦታ አበርክተው ነው ማለት ነው። ሌሎቹ ደግሞ በህይወት የሌሉ ነገር ግን እነሱ የሚጠቀሟቸው የነበሩ ውስጥ ላይ የሻቸው ዓሊሞች እነሱ ሲጠቀሙት የነበረ ነው ማለት ነው። እነዚህም ውስጥ ላይ ያየሻቸው ዓሊሞች እነሱ የሚለብሷቸው የነበሩ አልባሳቶች፣ ተስቢሃቸው፣ ጥምጣማቸው፣ ካባቸው አጠቃላይ ከዘራዎቻቸው እዛ ጋር አሉ። አጠቃላይ እነሱ የሚለብሷቸው የነበሩ አልባሳቶች ናቸው ማለት ነው። አጠቃላይ ውስጥ ላይ ያየሻቸው ማለት ነው።
ሸኳ ሲያመጣ ግመል ተብሶ የልቡ ሞላ።
አጠቃላይ እንደ ቢላሉል ሀበሽ ሙዚየም ምንድን ነው ማሳካት የምትፈልጉት?
አዎ፣ በሙዚየሙ የታሰቡ ነገሮች አሉ ብዙ። ያው እንደምታየው የሀገርን ታሪክ የሚዘክር ነው። ግን ያየሽው ቦታ የሀገርን ታሪክ የምታሰኪበት ቦታ አይደለም። የቦታ እጥረት አለ። እንግዲህ ይህን ቦታ አይቶ ይህንን ነገሮች አይቶ መንግስት ራሱን የቻለ ቦታ ቢያገኝ ቢሰጥ እዛ ቦታ ላይ የበለጠ ለመስራት እና እዛ ቦታ ላይ ታሪኮችን ሰብስቦ በደንብ የማደራጀት የጎብኚውንም ፍሰት በደንብ የሚያስኬድበትን መንገድም እሱም ታስቧል። በድጋሚ ደግሞ የተለያየ የሀገሪቱ ክፍል ላይ ሁሉንም አካታች ሙዚየም ለማድረግ collect የማድረግ ታሪኮችን የመሰብሰብ እቅዶችም አሉ። እቅዶች እንግዲህ ብዙ ነው የታቀደው። አጠቃላይ በተለይ የመረጃዎችን ወደ archive ውስጥ ገብቶ ሰዎች በ social ውጭ ያሉ ሰዎች ያንን በቴክኖሎጂ ተጠቅሞ የሚጎበኙበትን መንገድም ሰሞኑን ኦንላይን መንገድ ሰሞኑን እየተሰራ ነው። በቅርቡ ይጀምራል፣ ይጀምር ይመስለኛል ኢንሻአላህ። የማዘመን ስራዎችም የውጭ ሀገር ስታንዳርዶችንም የመስራትም እቅዶች ታስቧል። አንድ ሰው እዚህ ሙዚየም ላይ ሲገባ ያለ አስጎበኝ በራሱ መንገድ earphone አድርጎ የሚጎበኝበት መንገድም እሱም ሰሞኑን ብዙ ስራዎችን እየሰራን ነው። በዛ መንገድ እንግዲህ ይህን ነገሮችን እያሰብን በደንብ እንሄዳለን፣ እንጓዛለን የሚል እሳቤ አለን ማለት ነው ኢንሻአላህ።
እንግዲህ ማዕከሉ የመረዳጃ ማህበሩ library ም አለው አይደለም? Library ም አለው። Library ዎቹ ደግሞ ጥናትና ምርምር ለሚያደርጉ፣ ለሚያነቡ፣ መጎብኘት ለሚፈልጉ ሰዎች 24 ሰዓት ክፍት ነው አይደለም?
ክፍት ነው።
በጣም እናመሰግናለን።
ሙሐመድዬ ሸኳ ሲያመጣ።
ተመልካቾቻችን፣ በቢላሉል ሀበሽ በነበረን ቆይታ በጣም ብዙ ታሪኮችን ቅርሶችን አይተናል። ከ510 ዓመት በላይ የቆዩ ኪታቦችን ተመልክተናል። ለሀገር ባለውለታ የሆኑ፣ ለሃይማኖቱ ባለውለታ የሆኑ፣ እስልምና እንዲስፋፋ ትልቅ አስተዋጽኦ የነበራቸው መሪዎችን፣ በጣም ብዙ ሸሆችን፣ አመራሮችንም ተመልክተናል ማለት ነው። እንግዲህ ዛሬ ላይ ስናወራ ይሄን ጉዳይ ዛሬ ራሱን ችሎ አይቆምም። ትላንት የነበረ ታሪክን አንድ ላይ ይጋራል። ትላንት የነበረ ታሪክን ታሳቢ በማድረግ ዛሬ ላይ ሰርቶ ለነገ ትውልድ ደግሞ ማስረከብ ትልቅ የቤት ስራ የሚጠይቅ ነው። ቢላሉ ሀበሽ ሙዚየም መታችሁ ብትጎበኙ ብታዩ በጣም ብዙ ታተርፋላችሁ ማለት እንወዳለን። እኔ እዚህ በነበረኝ ቆይታዬ በጣም ብዙ ነገሮችን ተምሬያለሁ፣ አይቻለሁ። ጥሩ ቆይታ ነበረኝ። ቆይታዬን በጣም ወድጄዋለሁ። በያላችሁበት መልካም በዓል ይሁንላችሁ።
ተመልካቾች ምርጫችሁን ኢትዮጵያ ቴሌቪዥን ላይ በማድረጋችሁ ደስ ብሎናል። የመውሊድ ልዩ የበዓል ፕሮግራማችንን ከዚህ ከስቱዲዮ ወደ እናንተ እያደረስን ነው። በጣም በርካታ ፕሮግራሞች ወደ እናንተ ቀርበዋል፣ አሁንም ይቀጥላሉ። ከሰዓትም ደግሞ ወደ ሀረር እንጓዝና የስራ ባልደረቦች የዛ ናቸው ያሉት ቆንጆ ቆንጆ የበዓል ፕሮግራሞችን ወደ እናንተ ያደርሳሉ። ቀደም ሲል በበጎ አድራጎት ስራ የምናውቀውን አቶ አዱኛን ነበር እዚህ ስቱዲዮ ጋብዘን አንዳንድ ጨዋታዎችን የተጨዋወት ነው። አሁን ደግሞ ሌላ እንግዳ ይዤ መጥቻለሁ። እንኳን አደረሰ መሀመድ።
እንኳን አብሮ አደረሰን ነጻነት።
እንግዲህ መሀመድን የምናውቀው በኢትዮጵያ ቴሌቪዥን ልምድና ተሞክሮ የህይወት ክህሎት ያላቸውን ሰዎች በአውደሰብ ጥንቅርህ እያመጣ ስታስተዋውቀን ስለነሱ የምትሰራቸውን ስራዎች ስናይ ነው። በዛ ነው የምናውቅህ። ዛሬም አንድ ፕሮግራም አዘጋጅተህልናል እና ፕሮግራሙን ከመምራታችን በፊት ለምን አንዳንድ ቁም ነገሮችን አንጨዋወትም ብዬ ነው ወደ ስቱዲዮ ያመጣሁህ። እንኳን አደረሰ።
መልካም።
እሺ፣ የመጀመሪያ ጥያቄ መውሊድ በጣም በበርካታ አካባቢዎች ይከበራል። በተለያየ ሁኔታ ነው የሚከበረውና አንተ ደግሞ ከወሎ አካባቢ አከባበሩን እንደምታውቅ ሰምቻለሁና እስቲ ለተመልካቾች አጋራልኝ።
እንግዲህ በቅድሚያ ወደ ሀሳቤ ከመግባቴ በፊት ወይም ደግሞ ወደ ጥያቄሽ ከመመለሴ በፊት ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ ለማለት እወዳለሁኝ። እንግዲህ ወደ ጥያቄሽ ስመጣ ልክ ነው። ያው ሃይማኖታዊ ይሄ core የሆነ ወይም ደግሞ ዋናው ነጥብ እንዳለ ሆኖ ይሄ ነቢዩን ለመዘከር የነቢዩን ቀን የተወለዱበትን ቀን ለማሰብ የሚለው ዋና ነጥብ እንዳለ ሆኖ ግን ደግሞ በየባህሉ በየአካባቢው የአከባበር ስነ ስርዓቱ ሊለያይ ይችላል እና ያው እኔ የመጣሁበትም አካባቢ እንግዲህ ረጅም ዓመት ወደ ኋላ ልትመልሽኝ ነው። ያው የተለየ የራሱ የሆነ የአከባበር ስርዓት አለው እና እንግዲህ አካባቢው በሁለት ከፍለን ማየት እንችላለን። በእኛ አካባቢ በዓሎች ማነው የመውሊድ በዓል የሚከበረው አንዱ ምንድነው በግለሰቦች ደረጃ ወይም ደግሞ ግለሰቦች የሚያዘጋጁትና በእነሱ ደረጃ የሚዘጋጅ ነው። ሌላው ደግሞ ማህበረሰቡ ልክ ይሄ አመታዊ የሆነውን የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ በዓል የሚከበርበት አይነት ሰፊው ትልቁ በዓል የሚከበርበት አይነት ነውና ሁለት ናቸው። ሰው ወደ መጀመሪያው ስንመጣ እንግዲህ ትልልቅ ቦታዎች አሉ። ወሎ እንግዲህ እንደምታውቂው ለእስልምና እምነት ወይም ደግሞ ሀገራችን ውስጥ የእስልምና እምነት እንዲስፋፋ እንዲያድግ አበርክቶ ካደረጉ ቦታዎች location ኖች አንዱ ነው እና እዛ አካባቢ እንደ ታሪካዊ አጋጣሚ ሆኖ ብዙ የሙስሊም ጠበብቶች አዋቂዎች እዛ አካባቢ ነበሩና ሰው ይሄ ባህል ሲከበር እንግዲህ ሰዎች ወደዛ አካባቢ ነው ተሰባስበው የሚያከብሩት። በቤት የሚከበር በዓል አይደለም በነገሮች ላይ ወይ ደግሞ ልክ እንደ ኢዱና እንደ አረፋው። እርግጥ በኢድና በአረፋ ወቅትም የተለያዩ ጀማዎች ቢኖሩም ወይ ደግሞ ሰዎች ጋር ተሰብስቦ የማክበር ነገር ቢኖርም ግን ደግሞ የመውሊድ ያለሽን ነገር ይዘሽ ሂደሽ ስጦታሽን ሀዲያ የሚባል አለ። ስጦታ ያው ይዘሽ የምትሄጂውን ለዛ ለማህበረሰቡ ለሚያከብረው ሰው ማለት ነው። ጀባታ ጀባታ ያለሽ ይዘሽ የምትሄጂውን እና ይዘሽ ሄደሽ ነው የምታከብሪው ተሰባስበሽ በእነኚህ ቦታዎች። ለምሳሌ እኔ የመጣሁበት አካባቢ ያው መርሳ አባግቲ የሚባል አለ። አባግቲ ይከበራል። ከዛም ደግሞ ዳና አለ፣ ከረም እንደዚህ የሚባሉ ቦታዎች አሉና ከዚህም ከአዲስ አበባ ሰዎች እንደሚሄዱ አውቃለሁና ሰው እንዲህ ብለሽ ነው የምታከብሪው ይሄንኛውን በዓል።
በጣም አሪፍ።
እንግዲህ
እሺ፣ አቋረጥኩ እንዴ ነው?
ሀሳቤን እንግዲህ
እሺ፣ የ freedom of speech ምናምን ልትለኝ ነው። እሺ ተናገር፣ ችግር የለውም። እሺ።
መልካም እንግዲህ ያው ከዛ በኋላ ሰዎች የያዙት ነገር ልክ እንዳልኩሽ ይዘው ይሄዳሉ፣ ይሰባሰባሉ።
እንግዲህ እነዛ ነገሮች ይዘገጃጁና ሌሊት ነው የሚሆነው በነገሮች ላይ በአብዛኛው በዓሉ። ይህም እንግዲህ ከአካባቢው ከሙቀቱ፣ ያው ሙቀት ለፀሐዩም ሲባል plus ደግሞ ሰዎች በቀኑ የክፍለ ጊዜ ስራ ይኖራቸዋል። So እንዴት ያምራል መሰለሽ፣ ማለት ሌሊት ሲሆን ሌላ vibe ነው የሚኖረው፣ ሌላ ሌላ አይነት እንትን ነው የሚኖረው፣ ደስ የሚል አይነት እንትን ይኖረዋል።
ያ በሚቀጥለው ዓመት እዛ ሄደን እናከብራለን ብዬ አስባለሁ። ወደ ቀጣይ ላነሳ ሀሳብ ወደ አሰብኩት ሀሳብ ልሄድና እንግዲህ ነቢዩ መሐመድን ስናነሳ ብዙ ነገሮችን ማንሳት እንችላለን። ለምሳሌ የእስልምና ሃይማኖትን ለማስፋፋት ባደረጉት ጥረት እስከ መወገር፣ በጣም ከሚወዱት ከተወለዱበት ከመካ እስከ መሰደድ ሁሉ ደርሰዋል። ከዛ ባለፈ እሳቸው ብቻ ሳይሆኑ ተከታዮቻቸውም ጭምር የመጀመሪያውን ስደት ያደረጉት ያን ጊዜ ነው። እንግዲህ ከዚህ ጋር በተያያዘ ቅንነትን፣ ሩህሩህነትን፣ ይቅርባይነትን ነብዩ አስተምረዋል ተብሎ ይጠበቃል። ምክንያቱም እስልምና በአጭር ጊዜ ውስጥ ብዙዎችን መሳብ ከቻለ በኋላ ወደ መካ ተመልሰው በሚሄዱበት ጊዜ እነዛ የወገሯቸውን፣ ያሳቀቋቸውን፣ ከተወለዱበት ከሚወዱት ሀገር ያባረሯቸውን ሳይቀር ይቅር ብለው በፍቅር ነው በፍቅር እጃቸውን የተቀበሉትና ይሄንን እንዴት ታየዋለህ? አሁንስ አሁን ካለንበት ጊዜ ጋር እንዴት አመዛዝነህ ትነግረናለህ?
እንግዲህ ይህን እንትን ለማለት ወቅቱ ያው የእሳቸው ስብዕና አላቸው። ማለትም ነቢዩ እንግዲህ ስብዕናቸው እንደ ማንኛውም ሰው አይደለም፣ ወይም ደግሞ እንደምናውቃቸው እንደለመድናቸው አይነት ሰዎች ሳይሆን የእሳቸው ከፍ ያሉ ናቸው። የስብዕና መለኪያ ናቸው። በእዝነት ስታይ የእዝነት መለኪያ ናቸው። በርህራሄ ስታይ እንደዚሁና ይቅር ባይ ናቸው። ብዙ ነገር ይቅር ይላሉ ይችላሉና even እንኳን በአንዳንድ አጋጣሚዎች ምን ይባላል መሰለሽ፣ አንድ ጊዜ ወደ ሆነ ቦታ ሄደው ከመካ ወጡ። እንግዲህ ሲያስቸግሯቸው ሰዎች ከመካ ወጡና ወጣ ብለው የምትገኝ አንዲት አካባቢ ሄደው እንግዲህ እዛም ምናልባት ሰዎች የተሻለ አቀባበል ይኖራቸዋል ብለው ሲሄዱ ሰዎቹም ጥሩ አልነበሩም። እነዛም እንደውም ሕፃናትን በመላክ በድንጋይ እየመቱ አባረሯቸውና ሰው በዛ ጊዜ አስተምህሮቱ እንደሚለው ነው እንግዲህ እስልምና አስተምሮ ጅብሪል ይመጣልና መላኢካው ከዛ እነኚህን ሰዎች የተራራ መላኢካ አለና አጠገቤ ስላለ ላጥፋልህ እያለኝ ነውና ያጥፋቸው ወይ እነኚህን ሰዎች ያው እንዲህ አድርገውሃል እንግዲህ ባላቸው ጊዜ እሳቸው ግን አጥፋልኝ አይደለም ያሉት፣ አዛኝ ናቸው፣ ሩህሩህ ናቸው። አይተዋቸው፣ ምናልባት ከእነኚህ ሰዎች የልጅ ልጆቻቸው አማኞች፣ መልካም ሰዎች፣ ጥሩ ሰዎች ሊፈጠሩ ይችላሉና ተዋቸው፣ አታጥፋብኝ ያሉ ማለት ነውና ይህን ያክል ነው የእሳቸው እዝነት ርህሩህነትና ወደር ያለው አይደለም። እንግዲህ የወጡበት ማህበረሰብ ደግሞ ይሄን ቢያደርግ አትፈርጅበትም። አሁን ይሄን ስትይኝ ወደ ቅድመ ኢስላም ብንሄድ መልካም ነው ብዬ አስባለሁ። እንግዲህ ኢስላም ቀጥሎ የመጣ ነው፣ ግን ከእሳቸው መላክ በፊት ያለውን የአረቦች condition በተለይ መካ ናቸው እሳቸው ተወልደው ያደጉት፣ ተወልደው ያደጉበት ማህበረሰብ ተጨባጭ ማየቱ ጥሩ ነው ብዬ አስባለሁ። እነኛ ሰዎች እንግዲህ ምንም እንኳን በስነ ምግጥምና በቅኔ የላቀ ደረጃ የደረሱ ሰዎች ቢሆኑም አንዳንድ ያው እሴቶች ቢኖሯቸውም ግን በስነ ምግባር ደረጃ ስታያቸው በጣም የዘቀጠ የሚባል ተራ የምታያቸው ነገሮች ነው የሚያደርጉ። በተለይ በአሁኑ የስነ ምግባር መመዘኛ ከመዘናቸው በጣም ውድቅ ተግባራትን ይፈጽሙ ነበርና በጣም ጎጠኝነት የተስፋፋበት፣ ዝሙተኝነት ምናምን እንደዚህ በጣም ሰካራምነት፣ መጠጥ እንደዚህ ተገቢ ያልሆኑ ነገሮች የአንድ ማህበረሰብ የንቅዘት ስታንዳርድ ስናይ በጣም የነቀዘ የሚባል ማህበረሰብ ውስጥ ነው የነበረውና ከእሳቸው መላክ በፊት እሳቸው ግን ያን ነገር በጣም ይጸየፉ ስለነበረ በተለይ እድሜያቸው እየገፋ እየበሰሉ ሲሄዱ በነገራችን ላይ የአካባቢው ሕዝብ የመካ ማለት ነው ብዙዎቹ ጣዖታውያን ነበሩ፣ በአመዛኙ ማለት ነው ጣዖት እንትን ነበር። እሳቸው ግን በእድሜ ዘመናቸው እሳቸውና የቅርብ ጓደኛቸው አቡበክር ጣዖት አምልከው ተገዝተው አያውቁም። እና so እድሜያቸው እየገፋ ሲሄድ ይህን ነገር ያያሉ እንግዲህ እና እየተጸየፉ ሲመጡ አንዲት ሂራ የምትባል ዋሻ ነበረች ጽሞና የሚያደርጉባት ከመካ ወጣ ብላ የምትገኝና እዛች ሆነው ጽሞና ያደርጉ ነበር። ለምንድን ነው ሰዎች እንዲህ የሚያደርጉት? ለምንድን ነው እንዲህ ውድቅ ተግባራት የሚፈጽሙት ምናምን የሚለውን ያደርጉ ነበር። ከዛም በኋላ እንግዲህ መለኮታዊ ራእይ ወረደላቸው፣ ነብይ ሆነው በግልጽ ተላኩ ማለት ነውና ከተላኩ በኋላ እንግዲህ ሁሉም ነገር ያው ፈር አገኘ። እሳቸውም እንግዲህ በፈጣሪ እርዳታ እንግዲህ የሚሄዱበትን በትክክል እየተመሩ ሰዎችን ማስተማር መገሰጽ ያዙ ማለት ነውና እነዛን ተግባራቶች በጠቅላላ abolish አድርጓቸው ወይ ጨርሰዋቸው። ለምሳሌ እነዚህ በጣም የጎሳ ጦርነቱ ይበዛ ነበር። ጎሳ አላቸው by the way እነሱ ሃይማኖታቸው እንትናቸው ይሄ ቀለማቸው ስታየው አንድ ቢሆንም ቋንቋቸው አንድ ቢሆንም ጎሳ በጣም በጎሳ የከፋፈሉ ናቸውና የጎሳ ጥሎች በጣም ነበሩ። ጎጠኝነት በጣም ዘረኝነቱ ምናምን ነበረ እንደዚህና so በዛ ላይ ደግሞ ብዙ ያልተገቡ ነገሮች ለምሳሌ በጣም የሚያሳዝን የነበረው ሴት ልጅን ከነ ህይወቷ ይቀብሩ ነበር። ለምን ብትይ ሴት ልጅ መውለድ ልክ እንደ ሽንፈት ይቆጠር ነበር እና ያን እንትን በማለት እንግዲህ በመጽሐፍ ሴት ልጅ እስከ መቅበር የሚደርስ ማህበረሰብ ነበርና እነዛን ነገሮች ሁሉ እንግዲህ እሳቸው በእውቀት ከተላኩ በኋላ፣ በፈጣሪ ከተመሩ በኋላ እንዳበቃላቸው፣ እንዳከትምላቸውና ወደ አዲስ ስልጣኔ በአጭር ጊዜ ውስጥ ዓለም ወዳደረሰ ስልጣኔ፣ እስላማዊ ስልጣኔ እንዲመራና ብዙ ነገሮች እንዲመጡ አድርገዋል ማለት ነው።
አዎ ማሜ፣ እንግዲህ ቅድም እያነሳ ነበር የሂራ ዋሻ ውስጥ የጽሞና ጊዜ ነበራቸው ነብዩ ብለሃል። እኛም አሁን አሁን የሚገጥሙንም ችግሮች ለመፍታት አደብ ትንሽ ገዛ አድርገን የጽሞና ጊዜ ያስፈልገናል ብዬ አስባለሁ። የምናስብበት፣ የምናሰላስልበት፣ ከዛ በኋላ ነገሮችን በቅንነት በማየት ለችግሮቻችን መፍትሄ መፈለግ ይገባናል የሚለው የእምነት አባቶችም ትልልቅ ቦታ የደረሱ ሰዎችም የሚነግሩን ነገር ነው። ይሄንን እንቀበላለን። ሌላው እንግዲህ ልናነሳ የምንችለው እስልምናና ኢትዮጵያን ነው። እንግዲህ ነቢዩ መሐመድ በልጅነታቸው እናታቸውን እንዳጡ ይታወቃልና ሀበሻዊት ሴት፣ ኢትዮጵያዊት ሴት ነበረች እንደ ሞግዚትነት ጡቶቿን አጥብታ ያሳደገቻቸው። ይህ ከሀበሻ ሕዝብ ጋር ወይም ከኢትዮጵያውያን ጋር ቁርኝታቸውን ሰፋ ያደርገዋል የሚል ነገር ይነሳል። ሌላው ደግሞ የመጀመሪያው ስደት ወይም first ሂጅራ የሚባለው ወደ ኢትዮጵያ ነበር። ያው ከመካ ነቢዩ የእስልምና ሃይማኖትን ለማስፋፋት ባደረጉት ጥረት እንግዲህ እንደዛ ተወግረው ለስደት
አለመች ስላቸው ወደ ኢትዮጵያ ነበር የላኳቸው።
ሲሄዱ እሳቸው ወደ መዲና ስደት ሲያደርጉ ተከታዮቻቸውን ደግሞ አንድ የክርስቲያን ንጉስ አለና ይቀበላቸዋል፣ ወደዛ ሂዱ ብለው ወደ ኢትዮጵያ ልከዋቸዋል። የኢትዮጵያውን መንግስት ነጃሺ እንግዲህ ንጉስ ነጃሺ በአክብሮት ተቀብሎ አስተናግዷቸዋል። እንደውም ከታሪክ የሃይማኖት አባቶች ሲናገሩ እንደሰማሁት የወርቅና መደለያ ነገሮችንም ለንጉሱ በማቅረብ ጠላቶች እነዚህን የእስልምና ተከታዮች አሳልፈ ስጠን በማለት ለመደለል ቢሞክሩም ኢትዮጵያዊው ነጃሺ ግን ይህን ሳይቀበለው መቅረቱንና እስከ ዕለተ ሞታቸው ድረስ እዚህ መኖራቸውን ሰምቻለሁ። ሌላ ደግሞ ቢላልንም ማንሳት እንችላለን። እንግዲህ የመጀመሪያው ሀበሻዊው ቢላል የመጀመሪያውን አዛን ያደረገ፣ የጸሎት ጥሪ ያደረገ ሰው ነው። እንግዲህ ፍትሐዊነትና እኩልነትን ነቢዩ መሐመድን ስናነሳ ህጻናትን እንግዲህ ትልልቆች አረጋውያንን፣ ወጣቶችን ሁሉ በአንድነት ያስተምሩ ነበር። እንግዲህ በዛ ጊዜ የባሪያ ንግድ የነበረበት ወቅት ነውና ቢላልም እንግዲህ በባሪያ ንግድ ተሽጦ እዛ እየሰራ የነበረበት ጊዜ ነበር። ነገር ግን ከማስተማርና የራሳቸው ከማድረግ አልተቆጠቡም። እንግዲህ ኢትዮጵያዊው ቢላል የመጀመሪያውን አዛን አድርጓል። አሁን አሁን እንደውም በዓለም ላይ ካሉ ሰባት ሰዎች አንዱ ቢላልን ያውቀዋልም ሲባል ሰምቻለሁና በጣም ብዙ አወሯል። እስቲ ንገረን፣ የቀረውን ደግሞ አንተ ንገረን።
ምን አስቀረሽልኝ ብለሽ ነው? Almost
እስካሁን ስጠይቅ ነበረ እኔ እድሉን ማንም ይሰጠኝ ብዬ ነው እንዴ።
ተናግረሽዋል እና
እሺ
ግድ የለም
እሺ።
በዚህኛው ያው ጥሩ እንትን አድርገሻል። ያው ዞሮ ዞሮ ያልሻቸው ነገሮች ናቸው አብዛኛው። ምናልባት ጥያቄሽ የኢትዮጵያዊነትና ኢስላምን ማገናኘት ከሆነ በጣም ግሩም የሆነ ታሪክ ነው ያለው ከዓለም ሌላው ምናልባት።